ዘጌዲዮን ሰላም ብያለሁ። ዘጌዲዮን እንዴት ነህ?
ሰላም ሰላም፣ እንዴት ነህ? ሰላም ናችሁ?
እንዴት ነህ? ሰላም ነው
አለሁ። ሰላም ነው፣ ሰላም ነው።
ሁሉ ሰላም ነው?
ሁሉም ሰላም፣ ሁሉም ሰላም።
Okay። ዘፍጥረት ላይ ያነሳሁትን point ሰምተሃል ጌዲዮንዬ?
አዎ ሰምቻለሁ። አዎ።
ምንድን ነው መልሱ? ፀሐይና ጨረቃ 11 ከዋክብት ለእኔ ሲሰግዱልኝ አየሁ አለ። ከዛ ፀሐይ እኔ ነኝ፣ እናትህ ጨረቃ ናት፣ 11 ከዋክብት 11 ወንድሞቹ ናቸው አለ። እና መጥተው የሰገዱለት ማን ማን ናቸው ስንል መጥተው የሰገዱለት ኦሪት ዘፍጥረት 42:6 ላይ ዮሴፍ በምድር ላይ ገዢ በነበረበት ሰዓት ላይ የዮሴፍ ወንድሞች 10ሩ መጥተው ሰገዱለት፣ በግንባራቸው ሰገዱለት። በኋላ ላይ ቢንያም የሚባለውን ኦሪት ዘፍጥረት ምዕራፍ 43 ቁጥር 26 ላይ አምጥተው ከቢንያም ጋር አብረው ሰገዱለት። በኋላ ላይ ደግሞ አባትየው ኦሪት ዘፍጥረት 47:31 ላይ
ካላወቅከው አይሁድ ነው።
አውቀዋለሁ፣ ተወያይተን እናውቃለን፣ አውቀዋለሁ። ኦሪት ዘፍጥረት 47:31 ላይ አባትየው መጥቶ ሰገደለት። የእኛ ጥያቄያችን እናትየው መቼ ነው የሰገደችለት? ራሄል።
ይኸውልህ በጊዜው የመጀመሪያ ደረጃ አንድ ነገር መናገር ያስፈልጋል። ትንሽ ድምፅ ያስተጋባል፣ ለምን እንደሆነ አላውቅም።
አይዞህ አብሽር።
ያስተጋባል። Okay። አሁን አንድ ነገር ልትረዱት የሚገባው አንድ ነገር አለ። ምን መሰለህ፣ record እያደረገ ይሁን እንጃ ድምፅ እያስተጋባ ነው። የእኔ ድምፅ ለምን እንደሆነ
እኛ ጋር አያስተጋባም። ያስተጋባል። እስሚዞ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወይም ጀማል ኡስታዝ ጀማል አሰላሙ አለይኩም።
እኔ ጋ ነው፣ ከኔ ጋር።
Okay፣ earphone እንቀለው ወይ ካልሆነ።
No፣ የለኝም፣ earphone የለኝም። Okay፣ አሁን ምን መሰለህ፣ መጽሐፍ ቅዱስ ላይ ያሉት የነቢያት መጽሐፍ፣ ኦሪት፣ እነዚህ በሙሉ ስህተት ናቸው። ስህተት ናቸው የምልህ ምንድን ነው? አንዱ ከአንዱ ጋር አይገናኝም። አንዱ ከአንዱ ጋር አይገናኝም። ብዙ አይነት ስህተቶች ተፈጥረዋል። ስለዚህ ለምን ተፈጠሩ ወደሚለው ስመጣ የተተረጎመው በ70 ሰዎች የተተረጎመ ነው። 70 ሰው ደግሞ የተለያየ ሀሳብ አለው። ለምሳሌ አንተ ከአረበኛ ወደ አማርኛ ብትተረጉም፣ አንዱ ደግሞ ከኦሮመኛ ወደ አማርኛ ቢተረጉም፣ አንዱ ደግሞ ከትግረኛ ቢተረጉም፣ ሁሉም የተለያየ ሀሳብ ነው ያላቸው። ዘይቤው፣ አነጋገሩ ሁሉም ይለያያል። እና አሁን ብዙ ሰው አይረዳም። መጽሐፍ ቅዱስ ላይ እንዴት ተጻፈ፣ ማን ጻፈው የሚለውን ነገር አይረዳም። አሁን የዓለም ሕዝብ የሚያውቀው ሙሴ የጻፈውን ሳይሆን በግሪኮች የተተረጎመውን፣ የግሪክ ንጉሥ ያስተረጎመውን እሱን ነው የሚያውቁት። እና ብዙ ልዩነቶች፣ ብዙ ስህተቶች አሉ። በጣም ብዙ። ከተረዳኸኝ ወሂድ።
አሁን ችግሩ ምንድነው? ተበርዟል እያልከኝ ነው ያለው?
አዎ፣ የዓለም ሕዝብ ነው የምነግርህ የሚያውቀው፣ አብዛኛው መጽሐፍ ቅዱስ የሚያውቀው ከግሪክ ነው የተተረጎመው። የግሪክ ንጉሥ ነው ያስተረጎመው። እሱ ደግሞ ሲያስተረጉም መጀመሪያ ምንድን ነው ያደረገ? ያው ከይሁዲዎች ነው ያስተረጎመው። መጀመሪያ አንድ አስተርጓሚ ያመጣ፣ አስተርጎማየው ትርጉሙንና ያኛውን ሲያዩ አንድ አልሆነም። ምክንያቱም ብዙ ነገሮችን አይተረጉሙም ክልክል ስለሆነ። ቀጣይ ያን ገደለው። ቀጣይ ደግሞ አምስት ስድስት አመጣ ከራሳቸው ከእስራኤሎች ማለት ነው። እነዛም ተረጎሙት። ዋናውንና ያን ሲያስተያየው አንድ አልመጣም፣ ገደላቸው። ስለዚህ ከብዙ ስቃይና መከራ በኋላ በመጨረሻ ላይ 70 ሊቃውንትን ወስዶ እነዛን በተለያየ ክፍል አስገብቶ በተለያየ አንዱ ከአንዱ እንዳይሰማ። አሁን የምነግርህ መረጃ ትልቅ መረጃ ነው የምነግርህ፣ ዝም ብሎ መረጃ አይደለም። 70 ሊቃውንቶችን ወስዶ 70ዎችን በተለያየ ክፍል ዘግቶ በተለያየ አንዱ ከአንዱ ጋር እንዳይገናኝ አድርጎ እነሱ የተረጎሙትን ነው። እንግዲህ እሱ ያስተረጎመው በመጀመሪያ ደረጃ ለምንድን ነው ካለኝ፣ ያ ሰው ያስተረጎመው የግሪክ ንጉስ ነው። እሱም ደግሞ የት ነበር የነበረ? በጊዜው ግብፅ ውስጥ የነበረ፣ ግብፅ ያለው አንዱ ክንፍ ነው። ያ የሮማ የግሪክ ንጉስ አንዱ ክንፍ ማለት ነው። ስለዚህ በጊዜው ምንድነው እሱ ያን ያስተረጎመው በዓለም ላይ የነበሩት መጽሐፍቶችን በሙሉ ይሰበስብ ነበር። እሱ ለታሪክ ነው ለእውቅና ነው እንጂ ከዛ የዘለለ ስለ ሃይማኖት ስለምን እሱ የለውም፣ ማለት እውቀትም የለውም፣ አክብሮት የለውም። ግን library ነበረ በጊዜው። እሱ መጽሐፍትን እየሰበሰበ ከቻይናም ከአውሮፓም ከሁሉም እየሰበሰበ ያከማቻል። ስለዚህ የተለየ ሆኖ ያገኘበት ይህን መጽሐፍ ግን ለእሱ የተለየ ሆኖ አገኘው። ይህን የተለየ መጽሐፍ ግን ሚስጥሩ ሊያውቀው አልቻለም። ብዙ ነገሮቹ አስቸገሩት። በመጨረሻ እንደነገሩ 70 ሰዎችን ወስዶ 70ዎቹ የተረጎሙት በመጨረሻ ተመሳሳይ ስለሆነለት ብቻ በቃ ከዚህ በኋላ በቃ ብሎ እንትን አለ ማለት ነው፣ አቆመ። እና ያ ነው ለዓለም የተሰራጨው እንጂ ዋናው ትክክለኛው የሙሴ መጽሐፍ በ Hebrew ብቻ ነው ያለ፣ በሌላ ቋንቋ አልተተረጎመም። ያ ለዓለም አልተሰራጨም እና ልዩነት አለ ፈልጌ ነው።
Okay። ስለዚህ ከክርስቶስ በፊት በ270 ቅድመ ልደት በሚባለው Greek Septuagint ላይ ያ የነበረው የንጉሱ የነበረው የ I think ስሙ ጠፋኝ ራሱ በ270 የነበረው አሌክሳንድሪያ ውስጥ የነበረው የግሪኩ ንጉስ አንጢዮስ ነው፣ ስሙ ጠፋኝ። Anyway
በአሌክሳንደር ጊዜ ነው እነዚያ የሆነው።
አሌክሳንደር ሳይሆን ከሱ በኋላ የነበረው ነው ራሱ።
እኮ ከሱ በኋላ ነው። ከሱ በኋላ ነው።
አንጢዮስ ኤፒፋኒዮስ የሚባለው ነው። እሱ ሲሞት
እሱ ሲሞት ማለት ነው። እሱ ሲሞት የእሱ ግዛት የነበረው ተከፋፈለ በየቦታው።
ለአራት ተከፋፈለ። አዎ ገባኝ። ግን እሱ ግብጽ ላይ የነበረው አሌክሳንድሪያ ላይ የነበረው ከ12ቱ ነገደ እስራኤል ስድስት ስድስት ሰዎችን መርጦ ሊቃውንት ብሎ የሚያስባቸው አይሁዳኖችን መርጦ አጠቃላይ 72 ነበሩ። ከ72ቱ መንገድ ላይ ሁለቱ ሞቱ፣ 70ው ቀሩ። 70ው ሊቃናት ወይም Septuagint የሚባሉት ከዛ አንጻር ነው። እነሱ ብሉይ ኪዳን ላይ የነበሩ የነቢያትን መጽሐፍ ከዕብራይስጥ ወደ ግሪክ ሲተረጉሙት Pentateuch የሚባለው ነገር ተፈጠረ። ኦሪት ዘፍጥረት፣ ኦሪት ዘጸአት፣ ኦሪት ዘሌዋውያን፣ ኦሪት ዘኍልቍና ኦሪት ዘዳግም የሚባለው መጽሐፍ ተፈጠረ። አሁን እኛ የምንጠይቃችሁ ጥያቄ እናንተ እጅ ያለው ማሶሬት የሚባለው ኦሪት ዘፍጥረት ምዕራፍ 49 ቁጥር ምዕራፍ 37 ቁጥር 9 ላይ ያለው ጥቅስ የተለየ ነገር አለው? ማሶሬቱን ላውጣለን። የማሶሬቱን ይጋር ስላለ ማሶሬቱ የእናንተ የዕብራይስጡ ከዚህ የተለየ ከግሪክ Septuagint የተለየ ነገር አለው?
አለው። በጣም በፍጹም አይገናኝም።
ክፈተው፣ ክፈተውና ኦሪት ዘፍጥረት 37 9 ላይ ላውጣልህ ራሱ ማለት ነው።
No፣ አሁን አልያዝኩም እኔ። አሁን ምንም አይነት መጽሐፍ አልያዝኩም።
እኔ ላውጣው፣ የተለየ ነገር ካለው የለውም።
ቆይ ቆይ፣ አሁን አንተ የምታወጣው ከኢንተርኔት ላይ ያገኘኸውን ነው ወይንስ ከየት ያገኘኸውን ነው የምታወጣው?
እሱማ እንደዛ ነው የሚሆነው እኮ። ማሶሬት ከተባለ ኢንተርኔት ላይ ነው የሚቀመጠው። ከየት ላይ ነው የሚቀመጠው?
ኢንተርኔት ላይ ያሉት አብዛኞቹ ትክክል አይደሉም።
እሺ፣ አንተ ትክክል የምትለውን website ንገረኝ። ለእኔ website ትክክለኛ የምትለውን ንገረኝ።
No፣ ከትክክለኛ website ይልቅ ብዙ መምህራኖች አሉ የሚያስተምሩ። ከዛ ውጭ website ኦች ላይ ያሉት አብዛኛው ክልክል ስለሆነ ወደ ሌላ ቋንቋ ተርጉሞ በተለይ ታልሙድ
ማሶሬት የት ነው የሚቀመጠው? ማሶሬቱ ዋናው የት ነው የተቀመጠው? በ875 የተዘጋጀው የት ነው ያለው?
እሱ ይኸውልህ ሚድራሽ ይባላል።
ነው ሚድራሽ አልጠየኩም። ሚድራሽ እኮ commentary ነው። እኔ የጠየኩ ጥያቄ ራሱ Pentateuch ኡን ነው የጠየኩ። ቶራህ የሚባለውን ነገር ነው የጠየኩ። ቶራ የሚባለውን አምስቱ መጽሐፎች ይሄ በረሺት፣ ቬሞት ምናምን የሚባሉት የደራሚ ምናምን የሚባሉት አምስቱ መጽሐፍቶች የት ናቸው ያሉት?
እነሱ በአይሁድ ጸሎት ቤቶች ይገኛሉ።
እኮ ኮፒያቸው የት ነው ያለው? አንተ የትኛውን ነው ያነበብከው? ዋናው የት ነው ያለው ነው ያልኩ የጠየኩ።
ይኸውልህ አሁን ምን መሰለህ የምልህ፣ አንደኛ ዋናው መጽሐፍ ወደ ሌላ ቦታ ማለት ወደ ሌላ ቋንቋ መተርጎም አይቻልም፣ ክልክል ነው።
ወደ ሌላ ትርጉም አይደለም። እኔ ስለ ዕብራይስጥ ነው የማወራልህ። በዕብራይስጥ የተባዛ አለ። አንተ የያዝከው በ875 የነበረው ረሱል ሰለላሁ ዐለይሂ ወሰለም ካለፉ ከ100 ምናምን ዓመት በኋላ የተጻፈውን ነው የያዝከው ወይስ በየምኩራቦቹ የተጻፉትን የዕብራይስጥ ቅጆችን ነው ያለ አሁን አንተ እጅ ላይ የምታውቀው?
ይኸውልህ አሁን የምነግርህ ሙሴ የጻፈው አምስቱ ብሔረ ኦሪት እነዚህ ትክክለኛ ትርጉማቸው በዕብራይስጥ አለ። እኔ ማነበው ከመጀመሪያው ጀምሮ የተጻፈውን ብቻ ነው።
Okay፣ ስለዚህ ችግር የለውም፣ በቃ እንለፈው። መበረዙን ካመንክ ምንም ችግር የለውም። ግን አንተ ያዝከው ራሱ ማሶሬት የሚባለው ነገር ራሱ ብዙ ችግሮች አሉበት። ማውጣት የምችል ከሆነ ሌላ ቀን ስትመጣ አንተ እጅ ላይ ካለ ኢንተርኔት ላይ አሉ። አይ ኢንተርኔት ላይ ያለውን አልቀበልም ስላልክ ምንም ላደርግ አልችልም ማለት ነው። ምክንያቱም እኔ hard copy የለኝም እጄ ላይ። አንተ ግን hard copy አለ ብለህ ካሰብክ hard copy ያለበትን ሌላ ቀን ይዘህ ትመጣለህ ማለት ነው። እንደ assignment ይሁን የቤት ስራ ይሁን።
እንደ ምሳሌ ልንገርህ። Okay፣ እንደ ምሳሌ ልንገርህ። አሁን በአማርኛው መጽሐፍ ቅዱስ ላይ በመጀመሪያ ወይም በእንግሊዝኛው ሊሆን ይችላል፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ነው የሚለው አይደለም?
አዎ፣ בראשית ברא אלוהים את השמים ואת הארץ ይላል። አዎ።
እንደዛ ነው። አየኸው፣ ከዛኛው እንደዛ አይልም። በመጀመሪያ እግዚአብሔር ኦሪትን ፈጠረ ነው የሚለው።
አይልም እንደዛ።
እንደዛ ነው የሚለው። በመጀመሪያ እግዚአብሔር ኦሪትን ነው የፈጠራት።
እሱ እንደዛ እሱ ታርገም ላይ ነው ያለው፣ ሚድራሽ ላይ ነው ያለው። እኔ የጠየቅኩ ቶራ ላይ ነው። ቶራ ላይ እንደዛ የሚል የለም። በመጀመሪያ ኤሎሂም ተውራትን ማነው ቶራን ፈጠረ የሚለው እንትን ያለው ሚድራሽ ላይ ነው ያለው። ሚድራሽ ደግሞ የእናንተ ትርጉም ነው። ሊቃውንቶቻችሁ ሲያስቀምጡ መጀመሪያ ብዙ ነገር ነው የሰማሁት። እንደውም በመጀመሪያ ኤሎሂም ሰማይና ምድር ፈጠረ ሲል በመጀመሪያ ማለት መጀመሪያ የተባለው ያህዌ ነው።
ወይም ዮድሄ ቫብሄ ነው። ኤሎሂም የተባለው ደግሞ የኤሎሃ ኤል ማለት ኃይል ማለት ነው በሚል ይመጣል በዕብራይስጥ አይቼዋለሁ። ኤሎሂም ማለት ደግሞ ኃይሎች ነው የሚለው። በመጀመሪያ ኤሎሂም በመጀመሪያ ኃይሎች በአምላክ ፈጠረ የሚል ነገር አለ። ኃይሎችን ነው መጀመሪያ የፈጠረው ነው ትምህርት አይደል? እንደዛ አይደል? ኤሎሂም በእናንተ ትምህርት ኤሎሂም የሚባለው ኃይሎች አሉ። ሰማይና ምድር ከመፈጠሩ በፊት መጀመሪያ ኃይሎችን ነው የፈጠራቸው። ኤሎሂምን ነው የፈጠራቸው አይደል?
መጀመሪያ ኦሪትን ነው የፈጠረ መጀመሪያ።
ግን ኤሎሂም የሚባሉት መቼ ነው የተፈጠሩት?
ከዛ
ትምህርት ከዛ በኋላ ነው ኤሎሂም የተፈጠረው። ኤሎሂምን ፈጥሮ በኤሎሂም ነው ሰማይና ምድር የፈጠረው።
ይኸውልህ አንድ ምሳሌ ላስረዳህ፣ አንድ ምሳሌ ልንገርህ። አንድ ሰው አንድ ህንፃ ሊገነባ ሲፈልግ ያለምንም ፕላንና ካርታ ያለምንም ነገር ሄዶ ያን ህንፃ ይገነባው አይደለም። በመጀመሪያ ብዙ ነገሮች ያስፈልጉታል። ፕላን ያስፈልገዋል፣ እቅድ ያስፈልገዋል። እነዛም ደግሞ በስዕል መጀመሪያ ጽፎና አቅዶ አሁን በአሁኑ አጠራር በ 3D ብለን በምንጠራው ለምሳሌ በነዛ በመጀመሪያ ደረጃ እነዛን መታየት አለባቸው መጀመሪያ። ስለዚህ እግዚአብሔር ደግሞ ዓለምን የፈጠረው ኦሪትን እያየ ነው የሚለው በቶራህ ነው። ቶራህ ላይ ሁሉ ነገር አለ። ዓለምን ማጥፋትም መስራትም ይቻላል በቶራ። እነዚህ ነቢያቶች የምታያቸው አባቶቻችን ማለት ነው። በዛ አሁን በዛን ሰዓት ዮሴፍ ወንድሞቹ ለምን ጠሉት? ብዙ ማታውቀው ነገር አለ። እነሱ የሚሰሩት ስራ ነበረ። ብዙ ዓለምን ማጥፋት ይችሉ ነበረ በዛን ሰዓት እነዛ። አሁን ልነግርህ አልፈልግም። ዮሴፍ ለምሳሌ በአይሁድ ውስጥ አንድ ወንድ ልጅ ማለት ነው እድሜው የተገደበ ነው። ለምሳሌ 18 ዓመት በታች ከሆነ ብዙ ነገር ማወቅ አይችልም። ከ18 ዓመት በላይ ከሆነ ግን ይፈቀድለታል፣ ብዙ ነገሮችን ያውቃል፣ ይማራል። በዛን ሰዓት እሱ የፈጠረው ስህተት ነበረ ዮሴፍ። ምክንያቱም እነሱ ታላላቅ ወንድሞቹ ስለነበሩ ዓለምን ማጥፋት የሚችል ኃይል ነበራቸው። ብዙ ነገር መስራት ይችሉ ነበረ፣ ግን በህግና በህግ ብቻ የሚገዙት። ስለዚህ አሁን ይሄ የምልህ ለምንድን ነው? ከዛ ላይ ብዙ ማታውቁት ነገር ስላለ ብዬ ነው። ከኦሪቱ ወይም ከ Hebrew ላይ ብዙ ነገሮች አሉ።
አይ ችግር የለውም። እኔ ግን ማቀው ምንም ነገር ሳይፈጠር በፊት መጀመሪያ ሰፈር እንደተፈጠረ ነው ማቀው። በእናንተ ሰፈር አልተፈጠረ ተፈጥሯል።
በምን ሰፈሩን ትፈጥረዋለህ? አንተ አሁን ለምሳሌ ቤት አንድ ህንፃ ልትገነባ ባለ 30 50 100 ሊሆን ይችላል። ሄደህ ዝም ብለህ ቆፍረህ ትገነባው አይደለ?
እሺ ለህዝቡ ግልጽ እናርግላቸው፣ አንዴ ግልጽ እናርግላቸው፣ ሰው እንዳይምታታበት ግልጽ እናርግላቸው። ሰፈር የሚባለው ነገር መዝሙረ ዳዊት ምዕራፍ 139 ቁጥር 16 ላይ ነው። ሁሉ ነገር የተመዘገበበት መጽሐፍ አለ። ምንም ነገር ሳይፈጠር በፊት ማለት ነው። የተፈጠሩ ቀኖቼ ሁሉ አንድስ እንኳን ሳይኖር በመጽሐፍ ተጻፉ ይላል። ምንም አንድስ ነገር እንኳን ሳይኖር፣ ምንም ነገር ከመፈጠሩ በፊት መጀመሪያ የነበረ አንድ መጽሐፍ አለ። አውጣላቸው ያሲንዬ፣ መዝሙረ ዳዊት ምዕራፍ 139 ቁጥር 16 ላይ አንድ መጽሐፍ አለ። ጥብቁ ሰሌዳ ምንለው እኛ መጀመሪያ አላህ የፈጠረው ቀለምን ነው አይደል? ከዛ በቀለም ሁሉ ነገር ከጻፈ በኋላ ነው ሰማይና ምድር ነው የፈጠረው ብለን ነው የምናምነው። እዚህ ጋር ያያችሁት እዩት ራሱ ማለት ነው። ያልተሰራ አካሌን ዓይኖችህ አዩኝ፣ የተፈጠሩ ቀኖች ሁሉ አንድስ እንኳን ሳይኖር በመጽሐፍ ተጻፉ አለ። አንድስ እንኳን ሳይኖር፣ ምንም ነገር ከመኖሩ በፊት፣ nothing፣ ምንም ፍጥረት የሚባል ነገር ከመፈጠሩ በፊት መጀመሪያ በመጽሐፍ ነው ሁሉ ነገር የተከተበው። በመጽሐፍ ተጻፉ ነው የሚለው መጽሐፍ።
እኔ ከምልህ ጋር አንድ አይነት አይሆንም።
ቆይ ቆይ፣ ቶራ አይደለማ፣ የሆነ አንድ መዝገብ አለ ራሱ። ከዛ በኋላ ምንድን ነው የሚለው የዕብራይስጡ ሰፈር የሚባል አለ፣ አንድ መጽሐፍ አለ፣ ኪታብ አለ ራሱ ጥብቁ ሰሌዳ preserved የሆነ ታብሌት አለ። ሁሉ ነገር የአምላክ እውቀት ሁሉ የተጻፈበት መጽሐፍ አለ መጀመሪያ አይደለ?
አዎ።
በቃ እንደዛ ነው እንትን የሚለው። I think የአንተ እውቀት በጣም እንትን ስለሆነ ጢምቢራችን እንዳይዞርና ማቶ እንዳንሆን እዚህ ጋር እናቁም።
እሺ፣ ለዛሬ ይበቃኛል።
እንዳይዞርብን የሆነ ራሴ አዞርክብኝ እኮ ነው ያልቻልኩም። ራሱ የሆነ ጢምቢራዬ ነው የዞረው፣ ማቶ ነው የሆንኩት በአንዴ። ስለዚህ ህዝቡን ደግሞ ማቶ ከምናደርገው ኢንሻላህ ለዛሬ ይለፈ። ምክንያቱም መበረዙን ካመንክልን ችግር የለም። ነጥባችን የነበረው Bible ከ Bible ቁርአን አልተኮረጀም ነው። አለመኮረጅን የሚያሳየው ስህተቶቹን ዘፍጥረት 39።
ልንገርህ ወይ
አንዴ አዳምጠኝ፣ አንዴ ጉንጬ ልጨርስ። ዘጌዲዮን Interrupt አታደርገኝ።
Okay፣ እሺ።
ያው ጠጅ ቤት እንዳይሆን አየህ ሁሉ የሰማ ይስማ ነገር እንዳይሆን በደንብ መደማመጥ እንደበሰለ ሰው ምራቅ እንደዋጠ ሰው ማለት ነው።
እውነት ነው።
እና ምራቅ የሚታፉ ሰዎች ናቸው ዝም ብለው የተደራረቡ overlap የሚያወሩት ማለት ነው። እና ኦሪት ዘፍጥረት ምዕራፍ 37 ቁጥር 9 ላይ አየህ ያለው ስህተት አብሮ ይኮርጀው ነበር ቁርአን። ቁርአን ግን የዓለማቱ ጌታ የአላህ ንግግር ስለሆነ በትክክል ነው ያስቀመጠው። እናትና አባቱ ወንድሞቹ መጥተው ሰገዱለት።
ሱረቱ ዩሱፍ ምዕራፍ 12 ቁጥር 100 ላይ፣ ሱረቱ ዩሱፍ ምዕራፍ 12 ቁጥር 4 ላይ ባለው ጥቅስ መሰረት ማለት ነው። እና ከዛ አንጻር ነው የሚታየው። ኢንሻአላህ በጣም እናመሰግናለን። የምታወራው ነገር ካለ 1-2 ደቂቃ ውሰድና ጠቅለል አድርገህ የሆነ ነገር በለን፣ ኢንሻአላህ እናዳምጣለን።
እሺ፣ እኔ በግሌ ማለት ነው ብዙ ጥረት አድርጌ ነበር ለማወቅ በዓለም ላይ ያሉት መጽሐፎችን። መቼም እድሜ ለዚህ ኢንተርኔት ከመጣ በኋላ ብዙ ነገሮች ለማወቅ ቀላል ነው። እና ብዙ ጥረት ሳደርግ ከእናንተ አሁን የምነግርህ መረጃ ነው። ከእናንተ ውስጥ አንድ አግኝቻለሁ፣ አንድ መጽሐፍ ክርስቲያኖች የሌላቸው ማለት ነው። በጣም የገረመኝ ይሄ ነው። ምክንያቱም እንግዲህ የዓለም የክርስትና መሪው ዋናው የት ነው ያለ? ቫቲካን ጣሊያን ውስጥ ነው የሚኖረው ዋናው ማለት ነው። እሱ ራሱ የለውም ይህ ማስረጃ፣ ከእናንተ ግን አለ። ይህን የምነግርህ የአባታችን አብርሃም የጻፈው መጽሐፍ ነበረ። መጀመሪያ በፊት ራሱ የጻፈው መጽሐፍ አለ። ያ መጽሐፍ ከእናንተ ጋር አለ፣ ሌሎች የላቸውም። እና ይሄ በጣም ገርሞኝ ነው። ይህን እስኪ ጥረት አድርግና ለማወቅ ጥረት አድርግ። ያው አረበኛም ስለምትችል ይህ መጽሐፍ ካገኘኸው በጣም በጣም ውድና ተፈላጊ መጽሐፍ ነው። አመሰግናለሁ። ጨርሻለሁ። ሰላም ሁኑልኝ።
እንግዲህ አላቅም። እንግዲህ የኢብራሂም መጽሐፍ የሚባለው ነገር አንድ መጽሐፍ እንደነበረው ነው። ያ መጽሐፍ አሁን አለ ብሎ ቁርአን አላያስቀምጥም። እኛ እጅም አለ ብለን አናምንም። እኛ እጅ ያለው ቁርአን ነው። ከዛ የረሱል ሰለላሁ ዐለይሂ ወሰለም ሱና ነው።
አለ። ለምን እንዳለ ልነግርህ ፈልጌ ነው እኮ።
እኔ ሰምቼ አላቅም። እንግዲህ
ለህሎ አለ። ለምን እንዳለ ልነግርህ እፈልጋለሁ። እኔ አሁን ብዙ ሰው ላይገባው ይችላል። ለምን እንዳለ ለምሳሌ የአብርሃም ታሪክ ከእናንተ ውስጥ ሙሉ አስተዳደጉና የደረሰበት ፈተና የገጠመው ነገር ሁሉ ተጽፏል።
ቁርአን ላይ አላህ ነግሮናል።
አዎ ልነግርህ ነው። ሌላ ቦታ ለምሳሌ አሁን በክርስቲያኖች አያውቁም እንዴት እንደተወለደ እንዴት እንዳደገ ምንም ማስረጃ ምንም ነገር የላቸውም። ከእናንተ ጋር ማስረጃው አለ እና ይህ ስለገረመኝ ነው ከእናንተ ነው ብዬ የማስበው።
እንጃ እንግዲህ የኢብራሂም መጽሐፍ የሚባል ነገር እንደነበረ ቁርአን ይናገራል። Bible ላይም አንዳንድ መጽሐፎች የሚናገሩ አሉ። እንደዚሁ የኢብራሂም መጽሐፍ ተብሎ የሚባሉ አሉ። እኔ እሱን ነው የማውቀው የነበረው ራሱ። አሁን በቁርአን ስትመለከተው በሱረቱ በቀራ ምዕራፍ 2 ቁጥር 136 ላይ በአላህና ወደኛ በተወረደው ወደ ኢብራሂም ወደ እስማኤል በተወረዱት ወደ ይስሐቅም ወደ ያዕቆብ ወደ ነገዶቹ በተወረዱት አመንን በሉ ይላል። ወደ ኢብራሂም የተወረደ ኪታብ እንደነበረ ይናገራል። ሱረቱ አል ኢምራን ምዕራፍ 3 ቁጥር 84 ላይም በአላህ አመንን በእኛ ላይ በተወረደው በኢብራሂም በእስማኤል ላይ በይስሐቅ ላይ በነገዶቹ ላይ በተወረደው አመንን በሉ ብሎ ይናገራል። ሱረቱ ኒሳ ምዕራፍ 4 ቁጥር 163 ላይም እኛ ወደ ኑህና ከእርሱ በኋላ ወደ ነበሩት ነቢያት እንዳወረድን ወደ አንተ አወረድን፣ ወደ ኢብራሂም ወደ እስማኤል ወደ ይስሐቅ ወደ ነገዶቹ አወረድን እያለ ይናገራል። በሱረቱ ሀዲድ ምዕራፍ 57 ቁጥር 25 ላይ መልእክተኞቻችን በግልጽ ማስረጃዎች በእርግጥ ላክን፣ ሰዎችን በትክክል ቀጥ እንዲሉ መጽሐፍትና ሚዛንን ወደ እነርሱ አወረድን ይላል። በሱረቱ አላ ምዕራፍ 87 ቁጥር 18 እና 19 ላይ በፊተኛው መጽሐፍቶች ውስጥ ያለ አይደለምን ይላል። በኢብራሂምና በሙሳ መጽሐፍቶች ውስጥ እያለ ይናገራል። ኢብራሂምና ሙሳ መጽሐፎች እንዳላቸው ይናገራል። በሱረቱ ነጅም ምዕራፍ 53 ቁጥር 36 እና 37 ላይ ይልቁኑ በሙሳ መጽሐፍት ውስጥ ባለው ነገር አልተነገረምን? በዛ በፈጸመው በኢብራሂም ጽሁፎች ውስጥ ያልተነገረምን ይላል። እዚህ ጋር አሁን ጽሁፍ ለሚለው የተገለጸው ሱሁፍ ነው የሚለው። ሱሁፍ ማለት simply መጽሐፍ ማለት ነው፣ ሌላ ነገር አይደለም። የመጽሐፉም ስም ሱሁፍ ነው ተብሎ አልተባለም። ለምን ቁርአንም ሱሁፍ ተብሏል ራሱ ማለት ነው። ሌሎችም የአላህ መጽሐፍቶች ሱረቱ በይና ምዕራፍ 98 ቁጥር 2 ላይ ቁርአን ስትመለከተው እንደዛ ተብሏል፣ ሱሁፍ ተብሏል ራሱ። ሌሎችም ራሱ እነ ተውራት እነ ኢንጅል መላኢካዎች የሚመዘግቡበት መዝገብ ራሱ ሱሁፍ ተብሏል። ግን ለኢብራሂም ምን ነበረው? መጽሐፍ ነበረው ብለን ነው የምናምነው። የአብርሃም መጽሐፍ የሚባልም እንደነበረ የሚናገሩ አንዳንድ እንትኖች አሉ፣ መጽሐፎች አሉ። በእንትን ስትመለከተው ማለት ነው። እንትን ላይ መጽሐፈ ኩፋሌ ምዕራፍ 15 ቁጥር 9 ላይ ያሲን ያውጣለት። መጽሐፈ ኩፋሌ ምዕራፍ 15 ቁጥር 9 ላይ እንድታውቁት ክርስቲያኖች ሰምታችሁ ማታውቁ ነገር ነው እዚህ የምትሰሙት እንጂ እዚህ እኛ ቤት ስትመጡ ቁርአኑ የሚናገረው እውነታ እየተቦረቦረ እየተቦረበረ ሲመጣ ሌላ ደግሞ እውነት ደግሞ እናንተ ጋር ያለውን ነገር ነው እንትን የምትሉት።
ወሂድ፣ ጊዜ የለኝም፣ ወደ ስራ ልገባ ነው። አመሰግናለሁ። እና በጣም ቶዳ ሰላም ዋሉልኝ። ጊዜ የለኝም። አመሰግናለሁ።
እሺ፣ አትቆጣ። እሺ።
ሎ አልተቆጣሁም። ደስተኛ ነኝ፣ ደስተኛ ነኝ። አልተቆጣሁም።
እሺ።
ወደ ስራ ስለምገባ ብዬ ነው። ሰላም ዋሉልኝ።
እሺ፣ አትነሳ ነውር፣ ቁጭ በል። እሺ፣ እሺ አውጣልን አውጣልን። መጽሐፈ ኩፋሌ ምዕራፍ 15 ቁጥር 9 ላይ እዚህ ጋር ምን ይላል? መጽሐፈ ኩፋሌ ምዕራፍ 15 ቁጥር 9 ላይ በቀደሙት መጽሐፍት አለ ውስጥ በሄኖክና በኖህ ቃል ውስጥ እንዲህ የሚል ጽሕፈት አግኝቻለሁ። መስዋዕት ሁሉ ጨው ትጨምራለህ፣ በአምላክ ፊት በሚሰዋው መስዋዕት ሁሉ የጨው ቃል ኪዳን አይቋረጥም አለ። በቀደሙ አባቶች መጽሐፍት በማን በማ ሄኖክና ኖህ። አያችሁት? ሄኖክና ኖህ ያሉት መጽሐፍ የት ገቡ ነው የኛ ጥያቄያችን። አሁን የት ናቸው ያሉት እነዚህ መጽሐፍ? መጽሐፈ ኩፋሌ ምዕራፍ 11 ቁጥር 12 ላይ፣ መጽሐፈ ኩፋሌ ምዕራፍ 11 ቁጥር 12 ላይ እንዲህ የሚል ቁም ነገር አለ። ምን የሚል ቁም ነገር አለ? መጽሐፈ ኩፋሌ ምዕራፍ 11 ቁጥር 12 እና 13 ላይ ምንድን ነው የሚለው? እግዚአብሔር አምላክም እንዲህ አለኝ፣ ከውድቀት ቀን ጀምሮ ከሰው ልጅ ሁሉ ቋንቋ ተለይቶና የተገለጠውን ቋንቋ ይሰማና ይናገር ዘንድ አፉና ጆሮውን ክፈት አለ። እኔም አፉና ጆሮውን ከንፈሩን ከፈትኩኝ፣ በትውልድ ቋንቋ በዕብራይስጥ ቋንቋ ከእርሱ ጋር ይናገር ጀመር አለ። ማ? አብርሃም። የአባቶቹን መጽሐፍ ወሰደ አለ። ማ? አብርሃም። እነዚያም በዕብራይስጥ ቋንቋ የተጻፉ ነበሩ አለ። ደግሞም ጻፋቸው። ከዚያ ቀን ጀምሮ ይማራቸው ጀመር። የጸናውን ሁሉ እኔ እነግርሃለሁ፣ ዝናብን በሚዘንበት በ6 ወራት ውስጥ ተማራቸው ይላል። መጽሐፈ ኩፋሌ ምዕራፍ 32 ቁጥር 9 ላይ ትገባለህ። አብርሃም ራሱ የአባቶችን መጽሐፍ ይዞ ነበረ። የሄኖክን የኖህን ምናምን የሚባሉ እነዛ መጽሐፎች የት ገቡ ነው እኛ ጥያቄያችን። የት ገቡ? አሁን ላይ የት ናቸው ያሉት እነዛ መጽሐፍቶች? ካሉ መለኮታዊ ጥበቃ አልተደረገላቸውም ወይ የሚል ጥያቄ እንጠይቃለን። እዚህ ጋር ምን ይላል? ዮሴፍን በምድር ሁሉ ላይ ዕጣ ሰጠው፣ እንደ አባቶቹ አንቀላፋ፣ በከነዓን ሀገርም ድርብነት ባለው ዋሻ በአባቱ በአብርሃም አጠገብ ተቀበረ። ይኸውም በከነዓን ሀገር ድርብነት ባለው ዋሻ ለራሱ በቆፈረው መቃብር ነው። የእርሱም መጽሐፎችና የአባቶችንም መጽሐፍ ሁሉ እስከዚያ ቀን ድረስ ለልጆቹ ይጠብቃቸውና ያድሳቸው ዘንድ ለልጁ ለሌዊ ሰጠው ይላል። ያዕቆብ ለማ? ለሌዊ ሰጠው። የማንን መጽሐፍ አለ? የእርሱን መጽሐፎችና የአባቶቹን መጽሐፍቶች፣ የአብርሃምን የይስሐቅን መጽሐፍ እና የያዕቆብን መጽሐፍ፣ ሶስቱ መጽሐፍ። የያዕቆብ መጽሐፍ የት ነው ያለው? ኦርቶዶክሶች፣ የያዕቆብ መጽሐፍ የት ነው ያለው? የት ገባ? የይስሐቅ መጽሐፍ የት ገባ? የአብርሃም መጽሐፍ የት ገባ? የኖህ መጽሐፍ የት ገባ? የሄኖክ መጽሐፍስ ምናልባት መጽሐፍ ሄኖክ አለ ተብሎ ስለሚታሰብ እነዚህ መጽሐፍቶች የት ገቡ ነው ጥያቄያችን። ጠፍተው ከሆኑ መለኮታዊ ጥበቃ አልተደረገላቸውም ወይ? ጠፍቷል ስንል ለምንድን ነው እርርና ምርር ብላችሁ የምትንጨረጨሩትና የምትተከተኩት ለምንድን ነው ነው ጥያቄያችን። ይህን ይመስላል ማለት ነው። እንግዲህ የሚጨርሰው ጥሩ ነበረ። እስሚዘው የምትለው ነገር ካለ የሆነ ነገር በለን፣ ትንሽ እንትን ልበል። እኔም ይስሐቅም ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላህ ኡስታዝ ጀዛከላህ።
እንዴት ነህ? ጠፋ እኮ የዋ ሽታውን ክብን።
ኧረ አለው አለው አለው።
Okay። የ Islamic apologist የሆናችሁ ወንድሞችና እህቶች መግባት ስትፈልጉ አንዳንድ ብቻ አሳዩን። እሺ፣ መግባት ማውራት የምትፈልጉት ነገር ካላችሁ፣ ሀሳባችሁ ማንሸራሸር የምትፈልጉት ካላችሁ መምጣት ትችላላችሁ ማለት ነው። ስሚዞ የሆነ ነገር በል። ማሂ እንዴት ነሽ? ማሂ?
አዎ።
ማሂ የኛ ናት። ያዛቸው ተብሎ እንደሚታሰበው አሁን ለምሳሌ እንደዛ አድርጎ ያዘ adopted የሆኑ son የማደጎ ልጅ እንደሚባለው አይነት መያዝ ይችላል። ለምሳሌ ሱረቱል ነምል ምዕራፍ 28 ላይ ታስታውስ፣ ሱረቱ ቀሰስ ምዕራፍ 28 ላይ ታስታውስ እንደሆነ ስለ ሙሳ ሲናገሩ የፊርዓውን ሚስት ምንድን ነው ያለችው? የፊርዓውን ሚስት ልጅ አድርገን ልንይዘው ይከጀላልና አለች። ያ ማለት እንወልደዋለን ማለት አይደል። ልጅ አድርጎ መያዝ ማለት ሳይወልዱት ግን ልጅ አድርጎ መያዝ ይቻላል። እንደዛ ብለው የሚያምኑትም ነው ቁርአን no ያለው፣ ሁለቱንም ነው። ወለደም ያሉትንም ያዘም ያሉትንም ሁለቱንም አይሆንም ብሎ ነው ያስቀመጠው። ልጅ የለውም ብሎ ያስቀመጠው ማለት ነው። ጥሩ ነገር ነው። ባሪያ ነው በቃ። እና ከባሮቹ ለሱ ቁራጭ ልጅን አደረጉለት ይላል። እና ሰው ግልጽ ከሃዲ ነው ይላል ቁርአን።
ትክክል ኡስታዝ፣ ጀዛከላህ ኸይር።
አዎ የከል
ኡስታዛችን ገብታለች እዛ።
Okay። ዛራ ሰላም አለይኩም ወራህመቱላሂ ወበረካቱ።
ሰላም ነው። ጠፋህ እኮ።
ማኔ አለው ከትናንትና ወዲያ ገብቼ ነበረ።
ሰሞኑን ጠፋ እ?
ከትናንትና ወዲያ ገብቼ ነበር እኮ፣ አላየሽኝም? ችግሩ ምንድነው? እኔ አንድ ቀን ከጠፋው ወር እንደጠፋው ነው አድርጋችሁ የምታስቡት፣ ወቀሳችሁ ማለት ነው።
እንደዛ ነው የሚሰማኝ።
እንትን ላይ የሚመጡና እንትን ይሉኛል። ምን ነው በሰላም ነው ምናምን ነገር ምኑ ስላቸው ጠፍተሃል እንዴ ትናንትና አላያችሁኝም? አዎ አይተናሃል። አይ ዛሬ ጠፍተሃል እንዴ ዛሬ ጠፍተሃል፣ ዛሬ ጠፍተሃል ይላሉ። እንዴ በቀን በቀን የግድ መገኘት የለብኝም። 24 ሰዓት መገኘት ያለብኝ አይመስለኝም። አይደል እንዴ? ልክ ነኝ አይደል? ዛሩ?
አይ 24 ሰዓት እንኳን ያው ተገኘ ለማለት ይከብዳል። ሁሌ ብትገኝልን ደስ ይለናል።
በቀን በቀን አይገኝም ራሱ ማለት ነው።
አዎ፣ ግን ያው
ግን ከምጠፋ እንደዚህ በ2 ቀን አንዴ በ3 ቀን አንዴ እመጣለሁ።
አዎ፣ እሱ ነው እኛ የሚከብደን።
አዎ። እንዴት ነሽ? ምን አዲስ ነገር አለ?
አዲስ ነገር እኔ እንጃ ምን አለ አዲስ ነገር። እየሰለሙ ነው ሰዎች አልሐምዱሊላህ።
ማሻአላ በርቱ እንግዲህ አላህ ያበርታችሁ።
ትላንትና ሶስት ሰው ሰልሟል። ትላንትና ወዲያ ሶስት ሰው ሰልሟል።
ማሻአላ።
ዛሬ ኢንሻአላህ ደግሞ እናያለን።
አላሁ አክበር። አላሁ አክበር ማሻአላ።
አልሐምዱሊላህ። هذا فضل
ሰላም አለይኩም ወራህመቱላህ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
ኡስታዝ አንድ ጥያቄ ነበረኝ። እዚህ ስራ ቦታ ሆኜ ነው እና
Okay ጠይቅ።
የእንትን መጽሐፈ ሄኖክ ላይ ምዕራፍ 14 ቁጥር 22 ላይ እንትን መጽሐፍ ቅዱስ ካላችሁ ካላስቸገርኳችሁ አንድ
ንገረን፣ ሀሳቡን ንገረንና ወደ ማብራሪያው እንሄዳለን።
አዎ ምን ይላል መሰለ፣ በዚያም ቦታ የመዋልን ገንዘብ አየሁትኝ የጌታንም ፊት አየሁትኝ ይላልና ሄኖክ የእግዚአብሔርን ፊት አይቶት ነው ለማለት ነው።
አዎ ሲያዩ ማየት የሚባለውን ነገር ቃል በቃል ላይወሰድ ይችላል። ራሱ ማለት ነው። ቃል በቃል ላይወሰድ ይችላል። ለምሳሌ ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ እንደዛ ነው። እግዚአብሔርን ከቶ ያየው አንድስ እንኳን የለም አለ። በእሱ እቅፍ ያለው አንድያ ልጁ መጥቶ ተረከው አለ። በእሱ እቅፍ ያለው አንድያ ልጁ ተረከው ይላል። አሁን ላይ ያለው በአብ ቀኝ ነው ያለው፣ በአብ እቅፍ ውስጥ ያለው እሱ ምን አለው አለ ተረከው አለ። ምን እንደሆነ እግዚአብሔርን ያየው ማንም የለም። በእሱ እቅፍ ያለው አንድያ ልጁ ምን አለ ይላል ተረከው ይላል ራሱ። ስለዚህ ሲተርከው እሱ ደግሞ ሲተርከው ምን አለ? ዮሐንስ ወንጌል ምዕራፍ 6 ቁጥር 46 ላይ አብን ያየ ማንም የለም ከእግዚአብሔር ከሆነ በቀር እርሱ አብን አይተዋል አለ። ከእግዚአብሔር ከሆነ በቀር ማለት ከእግዚአብሔር የሆነ ሰው ከእግዚአብሔር የሆነ ነቢይ ከሆነ በስተቀር እርሱ አብን አይተዋልና አለ። ሲያይ ግን የሚያዩት ነገር ሊገባቸው በሚችለው መልኩ reveal ሊደረግላቸው ነበረ። ወይ በራእይ ነው ሲያዩት የነበረው እንጂ literally በአካል ደረጃ ያየው ማንም የለም ከእግዚአብሔር ከሆነው በስተቀር እርሱ አብን ብሏልና አይቷልና አለ። የአንደኛ ነገሥት ምዕራፍ 22 ላይም ስትመለከተው እንደዛ ነው። ራሱ ቁጥር 19 ላይ አንደኛ ነገሥት ምዕራፍ 22 ቁጥር 19 ላይ አንዴ ልጨርስልህ፣
እዛው መጽሐፈ ሄኖክ እዛው ላይ እሺ፣ ይቅርታ ይቅርታ።
አንዴ ልጨርስልህ፣ ምክንያቱም ጥያቄ ጠይቀኛል፣ ማብራሪያውን አልጨረስኩም። ጠብቀኝ። እሺ፣ አዎ እንደዛ ነው። ካልሆነ አለመግባባት ይፈጠራል፣ interrupt የምታረግ ከሆነ። አንደኛ ነገሥት ምዕራፍ 22 ቁጥር 19 ላይ ሚልኪያስም አለ እንግዲህ የእግዚአብሔርን ቃል ስማ፣ እግዚአብሔር በዙፋኑ ተቀምጦ የሰማይ ሰራዊት ሁሉ በቀኙና በግራ ቆሞ አየሁ አለ። ሚኪያስ አይቶታል። አንድ ያዝልኝ። ሁለተኛ ትንቢተ ኢሳይያስ ምዕራፍ 6 ቁጥር 1 ላይ ንጉሥ ዖዝያ በሞተበት ዓመት አዶናይን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት አለ። ኢሳይያስም ሲያይ ነበረ። ከዛ ዳንኤልንም ሕዝቅኤልንም ትመለከታል ሲያዩ ማለት ነው። ለምሳሌ ዳንኤል ሲያይ የነበረው አብን ነው ሲያይ የነበረው። ዳንኤል ምዕራፍ 7 ላይ ስትመለከተው እንደዛ ነው የሚለው ቁጥር 9 ላይ ዙፋኖች ሲዘረጉ ድረስ አየው፣ በዘመናቴ የሸመገለው ተቀመጠ፣ ልብሱም እንደ በረዶ ነጭ፣ የራሱም ጠጉር እንደ ጥሩር ነበረ፣ ዙፋኑም የእሳት ነበልባል ነበረ፣ መንኮራ ነበሩዋል። ስለዚያም በዘመናት የሸመገለው ማለት አብ ነው። ስለ አብ ነው የሚያወራው። ስለዚህ አብን ያየው አንድስ እንኳን የለም ከእግዚአብሔር ከሆነው በቀር እርሱ አብን አይቷልና አለ። ያዩት ሰዎች revealed በሚሆነው ነገር እንጂ ፊቱን literally ማየት አይቻላቸውም። እንደማያዩትም ራሱ Bible ኣቸው ራሱ ይናገራል ማለት ነው። እንዴት አድርገው ነው የሚያዩት ሲባል መንጦላት የሚባል ነገር አለ፣ መጋረጃ የሚባል አለ። መዝሙረ ዳዊት ምዕራፍ 100፣ መዝሙረ ዳዊት ምዕራፍ 31 ቁጥር 20 ላይ በፊትህ መጋረጃ ከሰው ክርክር ትጋርዳቸዋለህ ይላል። መጋረጃ፣ በፊትህ መጋረጃ፣ የፊቱ መጋረጃ አለው። መዝሙረ ዳዊት ምዕራፍ 4 ቁጥር 6 ላይ ምንድን ነው የሚለው? የፊትህ ብርሃን በላያቸው ወደቀ ይላል። የፊቱ መጋረጃ ብርሃን ነው ራሱ። ሰባት የእሳት ብርሃኖች አሉ፣ መንጦላት አሉ። ሰባት የእሳት መጋረጃ የሚባሉ አሉ። በዛ የተሸፈነ ነው ራሱ። አንደኛ ጢሞቴዎስ 6:16 ላይ እርሱ ብቻ የማይሞት ነው፣ ማንም ሊቀርበው በማይችል ብርሃን ይኖራል። አንድስ እንኳን ሰው አላየው፣ አንድስ እንኳን ማንም ሊቀርበው በማይችል ይኖራል። አንድ ሰው እንኳን አላየውም፣ ሊያየውም አይቻልም አለ በዱንያ ላይ። ነገር ግን ወደፊት ይታያል። ኦሪት ዘጸአት 33:20 ላይ ምንድን ነው የሚለው? ሰው አይቶኝ አይድንም፣ ፊቴንም ማየት አይቻለውም ያለው አምላክ ራእይ 22:3 ላይ ባሪያዎቹ ያመልኩታል ፊቱንም ያያሉ ይላል። ፊት ለሚለው ቃል የገባው ፕሮሶፖን ነው ራሱ። ማቴዎስ ምዕራፍ 5 ቁጥር 8 ላይ ልበ ንጹሖች ብፁዓን ናቸው አምላክን ያዩታል አለ። ዕብራውያን 12:14 ላይ ትቀደሱ ዘንድ ፈልጉ ያለ እርሱ፣ ማለትም ያለ ቅድስና ጌታ ሊያይ የሚችል ማንም የለምና አለ። ስለዚህ አምላክ ወደፊት የቅያማ ቀን ይታያል። ነገር ግን ለነቢያቶቹ ታየ ተብሎ የተባለው በ revelation ነው ራሱ፣ ወይ በራእይ ነው ወይ በህልም ነው፣ ሊገባቸው በሚችለው መልኩ ነው እንትን የታያቸው ብሎ ነው። በዚህ መልኩ ነው የሚፈቱት። መጽሐፈ ሄኖክ ላይ ያለው በዚህ መልኩ ውስጥ የሚካተት ነው።
እዛው መጽሐፈ ሄኖክ ላይ ኡስታዝ ከ23 ላይ ከዛ ከጎኑም የሰው ልጅ የመሰለ ፀጉሩ ነጭ የሆነ አየሁኝ ይላል። ከዛ መልአኩን ሲጠይቀው ኢየሱስ ክርስቶስ ነው ብሎ ደግሞ ይነግረዋል።
Authentic መጽሐፍ አይደለም መጽሐፉ። በነገራችን ላይ በዓለም አቀፍ ደረጃ ራሱ ተቀባይነት የለውም። መጽሐፈ ሄኖክ I think ስለ ኢድሪስ የጻፍኩትን ጽሁፍ አንዳንድ ነገሮች ብታያቸው ጥሩ ነው። ስለ ኢድሪስ የጻፍኩት ጽሁፍ አለ፣ እሱን ብታያቸው ጥሩ ነው። ግን እንዲሁ ዝም ብሎ በግርድፉና በሌጣው አንዳንድ ነገሮችን መረዳት ትፈልጋል። መጽሐፈ ሄኖክ ሄኖክ እንዳልጻፈው ብዙ መረጃዎች አሉ። Normal ማለት ነው የምትረዳበት ማለት ኢትዮጵያ ውስጥ የተጨመረ የተቀነሰ ነገር እንዳለው ማለት ነው። አንደኛ ሄኖክ ያስተማረው በአረማይስጥ ቋንቋ ነው ራሱ አንደኛ ነገር። አገራችን ያለው ደግሞ በግዕዝ ነው። አገራችን ያለው ደግሞ በግዕዝ ነው። አገራችን ያለው ደግሞ በግዕዝ ነው የተጻፈው። የግዕዝ ቋንቋ ሄኖክ ተናጋሪ አልነበረም። አንደኛ ማለት ነው። የዚህ መጽሐፍ ተናጋሪና ጸሐፊ በመጽሐፈ ሄኖክ 1:1 ላይ ስትመለከተው ስለ ሄኖክ እየተናገረ በመንገር 4:1 ላይ ደግሞ ሄኖክ ከእርገት በኋላ ስላለው ታሪክ ይነግረናል። ሄኖክ ካረገ በኋላ ምንም ነገር የጻፈው ነገር የለም። ግን ስለ ሄኖክ ካረገ በኋላ ያለው ነገር ይነግረናል። መጽሐፈ ሄኖክ ምዕራፍ 18 ቁጥር 1 ላይም ኖህ የሚለውን ቃል በመጠቀም እና ሄኖክ እንደተናገረ አድርጎ ያስቀምጣል። ምዕራፍ 18 ቁጥር 3 ላይ ብትመለከተው፣ መጽሐፈ ሄኖክ ምዕራፍ 32 ቁጥር 2 እና 3 ላይ ስትመለከተው ባቢሎን፣ አማሌቅ፣ ሶሪያ፣ ኤዶም፣ ሞዓብ፣ አሞን እያለ ይጠራል። That means እነዛ ሀገሮች አልተመሰረቱም በሄኖክ ጊዜ። ሄኖክ ሊናገረው አይችልም የሚባለው ነገር ጥናቱ ይሄ ነው። መጽሐፈ ሄኖክ ምዕራፍ 18 ቁጥር 18 ላይም እንደዛ ነው። አብርሃም እያለ ያወራል። ከስንት ዘመን በኋላ ያለው ማለት ነው። ከአብርሃም በኋላ የተወለደውን ስለ ሞዓብ ስለ አሞን እያለ ይናገራል። መጽሐፈ ሄኖክ ምዕራፍ 32 ቁጥር 3 ላይ። መጽሐፈ ሄኖክ ምዕራፍ 32 ቁጥር 5 ላይ ደግሞ እስማኤል፣ ይስሐቅ፣ ያዕቆብ፣ ኤሳው፣ 12ቱ ነገደ እስራኤል፣ ግብፃውያን፣ ምዳውያን እያለ ይናገራል። ስለዚህ ሄኖክ ሊናገረው አይችልም፣ ይሄንን ነገር ሊጽፈውም አይችልም ራሱ። መጽሐፈ ሄኖክ ምዕራፍ 1 ቁጥር 5 ላይ በተመለከተው እስራኤል፣ ደብረ ሲና፣ ሙሴ፣ አሮን፣ ሰባው ሽማግሌዎች እያለ ይናገራል። እሱ ሊሆን አይችልም። መጽሐፈ ሄኖክ ምዕራፍ 25 ቁጥር 27 ላይ ኤርትራ እያለ ይናገራል። ኢያሱ፣ ከነአን፣ ከግብፅ ባርነት ነጻ ስለወጡ ሰዎች ያወራል። መጽሐፈ ኢያሱ ምዕራፍ 30 ማን ነው? መጽሐፈ ሄኖክ ምዕራፍ 32 ቁጥር 57 ላይ ሳሙኤል፣ ሳኦል፣ ዳዊት፣ ሰለሞን በማለት ያወራል። ኤልያስ እያለ ያወራል። ራሱ ሊሆን አይችልም። ከዛም ባሻገር ደግሞ በጣም ትልቁ ክፍተት ልንገርህ፣ ክርስቶስ የሚለው የግሪከኛ ቃል ነው። እንትና ግሪከኛ አይጠቀምም ነበር ሄኖክ፣ አረማይስጥ የሚባል ቋንቋ ነበር ሲጠቀም የነበረው። በመጽሐፈ ሄኖክ ምዕራፍ 12 ቁጥር 12 ላይ አሁን አንተ የጠቀስከው ጥቅስ ላይ ክርስቶስ የሚል ቃል ክርስቶስ እያለ እንደተጠቀመ ይናገራል። ከዛ የግሪክ ቋንቋና ደግሞ የግሪክ ቋንቋና ግሪካውያኖች አልተፈጠሩም በዛን ሰዓት። ነገር ግን ሮማውያን ይልሃል፣ ሐዋርያት ይልሃል፣ ዮሐንስ ይላል እያለ ያወራል። በዛ ላይ ደግሞ ከግሪኮች ፍልስፍና ውስጥ አሁን ጳጉሜ የሚለው ቃል ያመጣልሃል። ጳጉሜ የሚለው የግሪኮች ነው ራሱ፣ ከ pagan ነው የመጣው። ኤፖጎሜኖን ከሚል ቃል ነው የመጣው ከግሪክ ጳጉሜ የሚለው። ግን እዛ ጋር ግን ስለ ጳጉሜው ላይ ያወራል ራሱ መጽሐፈ ሄኖክ ላይ ምዕራፍ 6 ቁጥር 24 ላይ ስትመለከተው።
ማነው ምዕራፍ 21 ቁጥር 47 ላይ ስትመለከተው ጳጉሜ እያለ ያወራል። የሌለ ነገር ኢትዮጵያ ውስጥ ያለ ኢትዮጵያዊዝም እንደሆነ የምታውቀው። ከዛ በመጨረሻ ደግሞ ስላሴ የሚለው ቃል የለም። ስላሴ የሚለው ቃል የለም አይደለ? ስላሴ የሚለው ቃል ኢትዮጵያዊ ግዕዝ ቃል ነው። ነገር ግን መጽሐፈ ሄኖክ ምዕራፍ 6 ቁጥር 24 ላይ ስላሴ ብለው ድርግም አድርገውበታል። ስላሴ የሚለውን ቃል ጨምረውበታል። ከዛ ደግሞ የሚገርመው ከሳይንስ ጋር ደግሞ ሲጣራ ደግሞ ራሱ ማለት ነው እንደምትመለከተው የፀሐይ መጠን 69634 ኪሎ ሜትር ነው። የጨረቃ መጠን ደግሞ 17371 ኪሎ ሜትር ነው ራሱ ማለት ነው። ነገር ግን መጽሐፈ ሄኖክ ላይ ምዕራፍ 26 ቁጥር 3 ላይ ፀሐይና ጨረቃ መጠናቸው እኩል ነው ይላል። መጽሐፋቸው እኩል ነው ይላል፣ መጠናቸው እኩል ነው ይላል። ይሄ የሌለ ነገር ነው ራሱ፣ astrophysical contradiction ነው ይሄ ራሱ። ተመልከት፣ መጽሐፈ ሄኖክ ምዕራፍ 26 ቁጥር 3 ላይ ፀሐይና ጨረቃ መጠናቸው እኩል ነው ይለናል። ግን የፀሐይ መጠን 69634 ኪሎ ሜትር ነው። የጨረቃ መጠን ደግሞ በ radius ሲለካ 17371 ኪሎ ሜትር ነው። ስለዚህ ይጋጫል ከእንትን ጋር ማለት ነው። ስለዚህ እኛ ስለ ሄኖክ ያለን ምልከታ የተለየ ነው ራሱ። በቁርአን ሄኖክ የሚባለው ነገር ኢድሪስ ተብሏል። ኢድሪስ ማለት ምን ማለት ነው የሚለው ነገር ከማየታችን በፊት ያረገ ነው፣ ያረገ ነብይ ነው ራሱ። በሱረቱ መርየም ምዕራፍ 19 ቁጥር 56 ላይ በመጽሐፉ ኢድሪስን አውሳ እርሱ እውነተኛ ነብይ ነበር ነው የሚለው። አየህ፣ ሚራጅ ማለት ራሱ መውጣት ማለት ነው። ራሱ ረሱል ሰለላሁ ዐለይሂ ወሰለም ሌሊቱል ኢስራ ወል ሚራጅ ላይ ሲወጡ ኢድሪስን አግኝተውት ነበረ ራሱ ማለት ነው። አራተኛ ሰማይ ላይ አግኝተውት ነበረ። ከዛ አላህ ምንድን ነው ያላቸው? ወደ ከፍተኛ ስፍራ አነሳ ነው የሚለውን ሱረቱ I think መርየም ምዕራፍ 19 ቁጥር 57 ላይ ያለውን ይሄ ነው ብሎ አራተኛ ሰማይ ላይ እንዳለ ነው የሚናገረው። ተፍሲር ኢብኑ ከሲርም እንደዛ ነው ራሱ፣ ተፍሲር ኢብኑ ከሲር ማለት ነው። እንደተናገረው ከሆነ ሙጃሂድ በንግግሩ እንዲህ አለ፣ ወደ ከፍተኛ ስፍራ አነሳለው የሚለው ኢድሪስ አልሞተም፣ ልክ እንደ ኢሳ ማረግን አድርጓል ብሎ ነው ያስቀምጠው። አድርጓል። የረፋ የሚለው ቃል ለኢሳም ተጠቅሞበታል ራሱ፣ ረፋ አረገ የሚለው ማለት ነው ራሱ እና ተጠቅሞበታል ማለት ነው። ስለዚህ ኢሳ ኢብኑ መርየም ዓለይሂ ሰላም ብቻ ሳይሆን ኢድሪስም እንዳረገ ሙፈሲሮች ይነግሩናል ማለት ነው። አሁን ይሄ ኢድሪስ የሚባለው በቁርአን ስሙ ኢድሪስ የሚለው ቃል ደረሰ ከሚለው ቃል ነው፣ ተማረ ነው፣ አስተማሪ ማለት ነው። Simply በቁርአን ውስጥ በተጸውዖ ስሙ ሳይሆን በማዕረግ ስሙ ነው የመጣው። ደርስ ማለት ራሱ ትምህርት ማለት እኮ ነው። መድረሳ ማለት ትምህርት ቤት ማለት ነው። ግን በሐዲስ ላይ የመጣው የተጸውዖ ስሙ አኽኑክ ይባላል። አኽኑክ ማለት ሄኖክ ማለት ነው። በ Bible ቅድመ አያቱ በቁርአን ውስጥ ኢድሪስ የተባለው ሄኖክ እንደሆነ ነው ሙፈሲሮች የሚያስቀምጡት ማለት ነው። ስለዚህ ዘፍጥረት 5:24 ላይ ሄኖክ አካሄዱን ከአምላክ ጋር ስላደረገ አልተገኘም፣ አምላክ ወስዶታልና ይላል። ዕብራውያን 11:5 ላይም እንደዛ ሄኖክ ሞት እንዳያይ በእምነት ተወሰደ፣ አምላክ ስለወሰደው አልተገኘም፣ ሳይወሰድ አምላክን ደስ እንዳሰኘ ተመስክሮታል ይላል። አላህ ወስዶታል ይላል የአረብኛው Bible ራሱ ማለት ነው። እና ከአዳም ሰባተኛ የሆነ ሄኖክ ይሁዳ 1:14 ላይ ይናገራል። 14 15 ከአዳም ሰባተኛው የሆነው ሄኖክ እነሆ ጌታ ከአእላፋት ቅዱሳን ጋር መጥቷል፣ በሁሉ ላይ እንዲፈርድ በኃጢአተኛ ስላደረጉት ስራቸው ሁሉ አመፀኞች ስላደረጉት ሁሉ ስለ ጨከነው ኃጢአተኞች እንዲወቅስ ብሎ ትንቢት ተናገረ አለ። ሄኖክ ነው መጥቷል ብሎ ትንቢት የተናገረው፣ ጌታ መጥቷል ያለው የጥፋት ውሃን ሊያመጣ። ሄኖክ በነበረበት ሰዓት ላይ በወቅቱ የነበሩ የኖህ ዓለይሂ ሰላም ህዝቦች ጥፋት ሲያመጡ ያኔ ለፍርድ ጌታ መጥቷል አለ። ያው ዮድ ሄ ቫቭ ሄ ማለት ነው ያህዌን። እና ከዛ አንጻር ነው የምንመለከተው። ደስ የሚል ነው ስለ ሄኖክ የተነገረው ነገር። ያልተመለሰልህ ነገር ካለ ጠይቀኝ።
እንትን ሄኖክ ተመልሶ ይመጣል እንዴ ኡስታዝ?
ሄኖክ አድርጓል፣ እንዳረገ ነው የሚናገረው። ተመልሶ ይመጣል ቢሆን አላውቅም። እንዳረገ ያረገ ካረጉት በቁርአን ውስጥ ከተጠቀሱት ሁለት ነቢያቶች ኢሳ ኢብኑ መርየም ዓለይሂ ሰላምና ሄኖክ የሚባለው ነው፣ ወይም ደግሞ ኢድሪስ በእኛ።
አመሰግናለሁ ኡስታዝ፣ ጀዛከላህ።
ምንም አይደለም። እሺ፣ መግባት የምትፈልጉ ሰዎች
ኡስታዝ።
መግባት የምትፈልጉ ሰዎች አንዳንድ አሳዩና ግቡ። መግባት የምትፈልጉ ሰዎች ግቡ። ናም።
ሄኖክ እንግዲህ ማለት አርጓል ይመጣል እንዴ? ማለት አልፎ ሊሆን ይችላል።
ይመጣል የሚል ነገር የተለያየ ነው፣ ኺላፍ አለው ራሱ። እዛ አራተኛ ሰማይ ላይ ሩህ ወጥቷልም የሚሉ አሉ። ግን እንትን ነው፣ ምንም ደሊል የሆነ ነገር የለም። እስራኤልያት ነገር ነው ያለው። እኔ አላገኘውም። ራሱ ከረሱል ሰለላሁ ዐለይሂ ወሰለም የተገኘ ነገር አላየውም። ተፍሲር ነው ያለው። ተፍሲር ሐዲስ ላይ የሚናገረው ነገር እሱን ነው ራሱ ማለት ነው። እንግዲህ እንትና ራሱ ሙጃሂድ ምንድን ነው ያለው? ወደ ከፍተኛ ስፍራ አነሳ ነው የሚለው። ኢድሪስ አልሞተም፣ ልክ እንደ ኢሳ ማረግን አድርጓል ብሎ ነው ያለው። ሱፊያን ከመንሱር እንደተረከው ሙጃሂድ አለ ብሎ ወደ ከፍተኛ ስፍራ አነሳው የሚለው ኢድሪስ ወደ አራተኛ ሰማይ አድርጓል። አራተኛ ሰማይ ላይ እንዳረገ ነው የሚናገረው። ረሱል ሰለላሁ ዐለይሂ ወሰለም ራሱ ሌሊቱል ኢስራ ወል ሚራጅ ላይ አራተኛ ሰማይ ላይ ራሱ አግኝተውታል። ከዛ አራተኛውን ሰማይ አላህም በቁርአን ውስጥ ወደ ከፍተኛ ስፍራ አነሳ ነው የሚለው ይሄ ነው ብሎም አላህም ተናግሯል። ጃሚያ ተርሚዚ መጽሐፍ 47 ሐዲስ 3451 ላይ እንደዛ ነው የሚናገሩት። በአላህ ንግግር ወደ ከፍተኛ ስፍራ አነሳ ነው የሚለው አነስ ኢብኑ ማሊክ እንደተረከው የአላህ ነቢይ እንዲህ አሉ፣ በተወጣው ጊዜ አራተኛ ሰማይ ላይ ኢድሪስን አየሁት ነው ያሉት። ኢድሪስን አየሁት ወደ ከፍተኛ ስፍራ የተባለው አራተኛ ሰማይ ነው ተብሎ ነው የተቀመጠው። ሙፈሲሮቹም በዚህ መልክና ልክ ነው ያስቀመጡት። አራተኛ ሰማይ ላይ አለ አልሞተም ብለው ነው ያስቀመጡት። ይህንን ነው የማውቀው። በተረፈ ወደፊት ይመጣል አይመጣም ምናምን የሚለው ነገር የተለያየ ነገር ስለሆነ ቁርአንና ሐዲስን ላይ መሰረት ደሊል ከዛ በላይ ያለውን ደግሞ በዝምታ ማለፍ ነው፣ ዝም የተባለበትን ነገር ማለት ነው። በ Bible ያልሞቱ ሶስት ሰዎች አሉ አይደል? የሚነግረኝ ሰው አለ ያልሞቱ በ Bible እንደ Bible ከሆነ? እሺ፣ አራት ሰዎች ያደርጉ አሉ። ማን ማን ናቸው እስቲ ንገሩኝ። በ Bible አራት ሰዎች አሉ። ንገሪኝ ዛራ።
መልከ ጼዴቅ እና
አይ መልከ ጼዴቅ አይደለም። መልከ ጼዴቅ ሲጀመር ጀምሮ መች ተወለደ? መች ተወለደ? ከመነሻው ነው። መልከ ጼዴቅ ተወልዷል። ሌላ?
አልተወለደም።
ኤልያስ፣ ሄኖክ ሁለት ሁለት።
እኔ ልናገር?
አዎ እሺ፣ ሳቆ።
ዮሐንስና እንትና ኢየሱስ ያረጉ ማለት ነው።
አዎ ዮሐንስ ራሱ እንዳልሞተ ነው መዛግብቶች የሚያሳዩት ማለት ነው። እና አይሞትም የሚለው ቃል በደቀ መዛሙርቱ ወጥቶ ነበረ። ዮሐንስ ሐዋርያው ዮሐንስ የሚባለው ማለት ነው። ሐዋርያው ዮሐንስ የሚባለው አልሞተም ተብሎ ነበረ ታስታውስ እንደሆነ። ከዚህ ከቆሙት መካከል ሞትን የማይቀምሱ አንዳንዶች አሉ ብሎ ስለሱ ተናግሮ ነበረ ኢየሱስ። ከዚህ ከቆሙት መካከል አለ። ስለዚህ እዛ ከቆሙት በኋላ ላይ ግን ግልጽ አደረገው ማን እንደሆነ። አዎ ዮሐንስ አልሞተም በ Bible ውስጥ ማለት ነው። እና ከዚህ ከቆሙት መካከል ሞትን የማይቀምሱ አንዳንዶች አሉ ብሎ ከተናገረ በኋላ ዮሐንስ ወንጌል ምዕራፍ 21 ላይ በኋላ ላይ ግልጽ ያወጣዋል ማለት ነው ማን እንደሆነ። ከዚህ ከሚቆሙት መካከል ሞትን የማይቀምሱ አንዳንዶች ሁለት እንትን ላይ እዩት። ዮሐንስ ወንጌል ምዕራፍ 21 ቁጥር 21 ላይ ጴጥሮስም ይህን አይቶ ኢየሱስም ጌታ ሆይ ይህ እንዴት ይሆናል አለው። ኢየሱስም ዞር አለ፣ እስክመጣ ድረስ ይኖሩ ብወድስ ምን አግደዋል? አንተ ተከተለኝ አለ ይላል። አይሞትም የሚለው ነገር ወሬው ተወርቶ ማለት ነው። ራሱ ኢየሱስ ማርቆስ ወንጌል ምዕራፍ 9 ቁጥር 1 እውነት እውነት እላችኋለሁ በዚህ ከቆሙ ሰዎች መካከል ሞትን የማይቀምሱ አንዳንዶች አሉ አለ። በጥቅል ማለት ነው። ልክ እንደ ማቴዎስ 2:20 ላይ የሕፃኑ ነፍስ የሚፈልጓት ሞተዋልና አለ። ግን የሞተው ሄሮድስ ነው። ሞተዋልና በብዜት ነው። ዕብራውያን 11:34 ላይ የአንበሶችን አፍ ዘጉ ይላል ስለ ዳንኤል ሲያወራ። ዕብራውያን 11:34 ላይ ደግሞ ስለ በመጋዝ ተሰንጥቆ የተገደለው ኢሳያስ ነው። በመጋዝ ተሰነጠቁ ይላል። ስለዚህ ኢየሱስ ምን አለ? ከዚህ ከቆሙ ሰዎች መካከል ሞትን የማይቀምሱ አንዳንዶች አሉ ብለዋል። ከዛ በኋላ ዮሐንስ ወንጌል ምዕራፍ 21 ቁጥር 21 ላይ ጴጥሮስም ይህን አይቶ ኢየሱስን ጌታ ሆይ ይህ እንዴት ይሆናል አለው። ከዛ በኋላ ቁጥር 23 ላይ ያ ደቀ መዝሙር አይሞትም የሚለው ይህ ንግግር ወደ ወንድሞቹ ወጣ። ኢየሱስ ግን እስክመጣ ድረስ ይኖር ብወድስ ምን አግደው አልኩ እንጂ አይሞትም አላልኩኝም። ወደፊት ይሞታል፣ ግን አሁን ግን አይሞትም የተባለው እስከ ምጽአት ድረስ ይቆያል። ዮሐንስ ማለት ነው ይቆያል ማለት ነው። የቆጵሮሱ ኤጲፋኒዎስም እንደዛ ነው። ስለ ማርያም ሲናገር ማርያም እንደ ኤልያስ ናት፣ ልክ እንደ መጥምቁ ዮሐንስም እንደ ማን ነው እንደ ዮሐንስም ናት ይላል። እንደ ዮሐንስ እንደ ደቀ መዝሙሩ ዮሐንስ ነው ያረገችው ይላል። ስለዚህ ሁለት ሰዎች አድርገዋል፣ ኤልያስ ምናምን ነገር፣ ማርያም Bible ላይ የለም እና ያ ነው ትምህርቱ። ጳውሎስ ከሁለተኛ ቆሮንቶስ ምዕራፍ 14 ምዕራፍ 12 ቁጥር 4 ላይ ወደ ገነት ተወሰደ፣ ሰው ሊናገረው የማይችል ቃልም ሰማ። አንድ ሰው ከ14 ዓመት በፊት ወደ ገነት ተወሰደ፣ ተነጠቀ ብሎ ይናገራል።
ጳውሎስ የጻፈው በ55 ነው። ከ55 በፊት ከ14 ዓመት በፊት አንድ ሰው ተወሰደ የሚለውን ነገር በዚህ መልኩ እንትን ይሉታል ማለት ነው። ቀለሜንጦስ ምዕራፍ 11 ቁጥር 22 ላይ ደግሞ ሄኖክና ኤልያስ ከገነት ወርደው ይሰብካሉ ይላል። ወደፊት ይመጣሉ ይላል። ሄኖክና ኤልያስ እንዳረጉ ይናገር። ስለዚህ አይሞትም የሚለው ነገር በ41 አካባቢ ላይ ድረስ ያረገው ኢየሱስ እስኪመጣ ድረስ የማይሞትን የማይቀምሱ አንዳንዶች አሉ ተብሎ ከ14 ዓመት በፊት ወደ ገነት ያረገ አንድ ሰው አለ ተብሎ ነው የተቀመጠው ማለት ነው። ዮሐንስ ወንጌል 21 24 ላይ ይሄን ይመስላል። እንግዲህ ትምህርታቸውን ነው የነገርኳችሁ። ዝም ብላችሁ ሰፋ አድርጋችሁ ያዙት። ያረጉ ስንት ሰዎች ናቸው? ስንት ሰዎች ናቸው? አሁን
አራት።
አራት። ማን ማን ናቸው?
ዮሐንስ፣ ኤልያስ።
ዮሐንስ፣ ኤልያስ፣ ኢየሱስና ሄኖክ።
ኢየሱስና እንትና
ሄኖክ በእንትን ማለት ነው። በኢስላምስ?
እና ማርያም አምስተኛ።
በቁርአን አምስተኛ Bible ላይ የለም። Bible ላይ የለም። የማርያም Bible ላይ የለም። Church fathers ናቸው ማርያምን ወደ ላይ ሰቀሏት ማለት ነው። ወደ ላይ ሰቀሏት ማለት ነው። አንጠልጥለው እዛ የሰቀሏት ማለት ነው። እነሱ ናቸው። በ Bible ላይ የለም። እሺ፣ በቁርአን ስንት ስንት አለ?
ሁለት።
ሁለት። ማና ማን ናቸው አረጉ የተባሉት? ኢድሪስና ኢሳ። በቃ ይበቃል ለዛሬ ማለት ነው። እሺ፣ ጥያቄ ያላችሁ ሰዎች መግባት ትችላላችሁ። ራዕይ 12 ላይ ስለ ማርያም አይደለም የሚያወራው። 12 1 ላይ መሟገት ይቻላል። ክርስቲያኖች ኦርቶዶክሶች ካላችሁ ገብታችሁ ተሟገቱ። ቦታ ይለቀቅላችኋል ከፈለጋችሁ። ራዕይ 12 ላይ የሚያወራው ስለ ላይኛይቱ ኢየሩሳሌም እንጂ ስለ ማርያም አይደለም። በደንብ አድርገን ጥርስና ምላሱን እየነቀስንና እያደማን መመልከት እንችላለን። አንብበው ሳይሆን ገብታችሁ ሞግቱ። እኔማ አንብቤዋለሁ። ዊና ናግባ፣ አንድ ሰው ቦታ ይልቀቅልኝ። እሺ ቆይ ሀናን እመልስሻለሁ። እሺ እመልስሻለሁ። ቆይ ቆይ አትውረድ። ሀናን ተማሪ ስለሆነች እንትን አትልም፣ አትቀየም። ተመልሼ እመልስሻለሁ። ልጁን ላስገባ። ዊናና ናግባ።
የንግግር ዘይቤው ራሱ በጣም የሚደንቅ ስለሆነ ይህን ነገር ማምጣት ስላልቻሉ ያን ጌታ አምላካችን አላህ ተዋቸው። ይህን ያህል የቁርአን
በደንብ እንዲረዱ አያደርጋቸውም።
አሁን internal evidence እያየን የነበረው ቅድም ላይ linguistical miracles አይተናል። ሌላኛው ደግሞ mathematical miracles እና ደግሞ አንደበተ ርቱዕነት ነው። እነዚህ internal evidence ናቸው። ይሄ ቁርአን የአምላክ ቃል ነው እንድንል ያደረጉን ውስጣዊ ማስረጃዎች ናቸው። እያንዳንዳቸውን ዘርዝረን የምናያቸው ይሆናል ከአንስ ጋር ማለት ነው። የመጀመሪያው ይሄ ነው። ሌላኛው ደግሞ external evidence ነው። ቁርአን የአምላክ ቃል ነው ስንል በውስጡ የያዘው መረጃ ብቻ ሳይሆን ውጭ የራሱ evidence ኦች አሉ። ለምሳሌ external evidence ሲባል testimony of non believers ነው። የኢአማንያን ወይም ደግሞ የካህዲያን ምስክርነት ነው። ይህ ቁርአን የአምላክ ቃል ለመሆኑ የኢአማንያን የካህዲያን ምስክርነት አለበት ነው። የቁርአን የአምላክ ቃል ለመሆኑ ማለት ነው። ሁለተኛ ደግሞ universal ቅድም የነገርኩህ ዓለም አቀፋዊ universal change አድርገዋል። ዓለም አቀፋዊ ስኬትን አምጥቷል ቁርአን። እነዚህ ጠቅላላ external እና internal evidence እያንዳንዳቸውን ደግሞ ከአነስ ጋር prophetic miracle የተባለውን አንድ ትንቢት የጠቀሰ ከዛም ከአነስ ጋር እየሄድን አብረን የምናያቸው ይሆናል። አነስ ካለ ሀሳብ ስጥና ከዛ እንቀጥላለን። አነስ አለ?
አዎ አለሁ። ድምጼ ይሰማል አይደል?
ያው ትሰማለህ፣ ቀጥል።
መርሐባ። ትልቁ ላይ አድርጉኝ አንዴ። Okay ፋሩቅ ሀሳቦቹን
Follow አድርጓቸው። ባረከላሁ ፊኩም።
ፋሩቅ ሀሳቦቹን ነግሯቸዋል። ያጀማ እኛ የአምላክ ቃል ነው ስንል በምን በምን ምክንያቶች እንደሆነ ፋሩቅ መስፈርቱን አስቀምጧል ማለት ነው። እና እኛ ጋር ይሄ ለየት የሚያደርገው፣ እስልምና ለየት የሚያደርገው እንዲህ አይነት evidence አለን። Still ተአምሩ ፊት ለፊታችን አለ እኛ ሙስሊሞች ጋራ ማለት ነው። ሌሎች እምነት ጋር የማታገኙት፣ ሌላ እምነት ጋራ ብትሄዱ ምንም አይነት evidence የላቸውም። ምንም አይነት evidence፣ መጽሐፉ ከአምላክ ለመሆኑ evidence የላቸውም። ከአምላክ እንዳልሆነም እናሳያቸዋለን። እና አላኩል ያህል ወደ ሀሳቡ ስንመለስ ለምሳሌ ሱረቱ ራህማን ላይ ምን እያለ ይናገራል? ሁለቱም ባህሮች የሚገናኙ ሲሆን ለቀቃቸው አለ። እንዳይዋሃዱ በመካከላቸው የሚታይ መጋረጃ አለ በማለት ይናገራል። ሁለት ባህሮች አሉ። እነርሱም ፓሲፊክ እና አትላንቲክ አሁን ላይ ያሉ ማለት ነው። እና አይገናኙም። እነዚህ ባህሮች አንድ ላይ ይገናኛሉ፣ ነገር ግን አይዋሃዱም በማለት ቁርአን ይናገራል። ባህሮቹ አይዋሃዱም አይዋሃዱም። ይህንን የሚናገሩት አስቡት ያጀማ፣ ነቢዩ ሰለላሁ ዐለይሂ ወሰለም ከሆኑ ማለት ነው አራተኛ century ላይ የነበረው ይህንን ሊያውቁ አይችሉም፣ አምላክ አሳውቋቸው ካልሆነ። እና exactly አሁን አንድ ቪዲዮ ከፍትላችኋለሁ፣ ተመልከቱት። ይታያችኋል አይደል? ሁለት ባህሮች አሉ። እነዚህ ሁለት ባህሮች ናቸው፣ ይገናኛሉ፣ ግን አይቀላቀሉም። እያያችሁ ነው ያ ጀማ፣ ይኸው ተመልከቱት። ሁለት ባህሮች እንደምትመለከቱት የቁርአን ተአምር ይኸው exactly ትመለከታላችሁ። ቁርአን የሚናገረውን ሁለት ባህሮች አሉ። እነዚህ ሁለት ባህሮች ምን አይሉም አለ፣ አይዋሃዱም፣ አይዋሃዱም፣ ይሄና ይሄ አይዋሃዱም አለ። Exactly ልክ እንደዚሁ እነዚህ ባህሮች አይዋሃዱም ማለት ነው። እናገኛለን የቁርአንን ተአምር በዚህ መልኩ እናገኛለን ማለት ነው። እና ቁርአን በጣም ብዙ ተአምራት አሉት። ቁርአን ላይ በጣም በጣም ብዙ ተአምራት አሉ። እና okay ሌላኛው ተአምር እዚሁ ጋር አንዱን ተአምር እናንሳና እናልፋለን ማለት ነው። ቁርአን ምን እያለ ይናገራል? ይሄ በ Pharaoh time የነበሩትን ማለት ነው። ስለ Egyptian ኖች ሲናገር፣ ስለ ግብፃውያን ሲናገር ሰማያትና ምድር በእነርሱ ላይ አላለቀሱም እያለ ይናገራል። ሰማይና ምድር በእነርሱ ላይ አላለቀሱም እያለ ይናገራል። ይሄን ነገር ስታነቡት just የሆነ ቀለል ያለ ነገር ይመስላችሁ ይችላል። ቀለል ያለ ነገር ይመስላል ስታነቡት ማለት ነው። ነገር ግን ይሄ ትልቅ ተአምር ነው። Historically ብንመለከተው Egyptian ኖች ግብፃውያን አምላክ ይሄ ሰማይና ምድር ማለት ነው። ሰማይና ምድር ያለቅሱልናል ብሎ ያምናሉ ወይ? ያለቅሱልናል ብሎ ያምናሉ ወይ ከተባለ exactly አዎ ያምናሉ። ይሄ እንዴት ነው የታወቀው በዚህ ዘመን ከተባለ ይሄ ጽሁፍ አለ። ይሄ እዚህ ጋር የምታዩት ማለት ነው። ይሄ ጽሁፍ ምንድን ነው? Hieroglyphics ይባላል። ይህን hieroglyphics translate በመደረግ ወደ Demotic translate ተደርጎ ከዛ በኋላ ወደ ግሪክ ድጋሚ translate ተደርጎ ከዛ በኋላ ምን እንደሚል የእነዚህን ሰዎች ጽሁፍ አንብበን ያወቅነው ማለት ነው። እያያችሁ ነዋ። ቋንቋው hieroglyphics ነው። ከዛ በኋላ ወደ Demotic translate ተደረገ። ከዛ በኋላ ከ Demotic ወደ ግሪክ translate ተደረገ። ሶስት ቋንቋዎች ማለት ነው። ወደ ሶስት ቋንቋዎች ነው translate የተደረገው እና ማወቅ የተቻለው። እንደዛ ከሆነ ነቢዩ ሰለላሁ ዐለይሂ ወሰለም በየትኛውም ተአምር ሊያውቁ አይችሉም። Hieroglyphics ሊያነቡ አይችሉም። ይህን ቋንቋ ሊያነቡ አይችሉም። የዛን ጊዜ የ Egyptian ኖችን ቋንቋ ማለት ነው። ከእርሳቸው ከሺህ ዓመታት በፊት የነበሩ ህዝቦች ናቸው እና እነዚህ ሰዎች ሰማይና ምድር በእኛ ላይ ያለቅሳሉ ብሎ ያምኑ ነበረ። Pyramid text describing the dead pharaohs fight for supremacy in heaven says "the sky weeps" አለ። The sky weeps፣ ሰማይ ታለቅስልናለች፣ ሰማይ ታለቅስልናለች። ሞተን ወደ ሰማይ ascended ስንሆን እቺ ምድርና ሰማይ ያለቅሱልናል ብሎ ያምናሉ Egyptian ኖች ማለት ነው። እያያችሁ ነው የቁርአንን ተአምር guys። ነቢዩ ሰለላሁ ዐለይሂ ወሰለም ይህንን በአራተኛው century ሊናገሩት አይችሉም። በስድስተኛው century ይህንን ሊናገሩት አይችሉም። ያልተማረ ሰው፣ አንድ ማንበብና መጻፍ የማይችል ሰው በየትኛውም ተአምር ይህንን ጽሑፍ አንብቦ መጥቶ ይህንን ነገረ ልትሉ አትችሉም። ከ1000 ዓመት በፊት የተፈጠረ ታሪክ ስለሆነ ስለዚህ ሊታወቅ አይችልም ራሱ። እና የቁርአን ከአምላክ ዘንድ ለመሆኑ ልክ እንደዚህ አይነት በጣም ብዙ evidence ኦች አሉ። በጣም ብዙ ታላላቅ ተአምራት አሉ። እና እንደዚሁም ፋሩቅ አንድ ሁለት ተአምራትን ይጠቅስልንና ኢንሻአላሁ ተዓላ ጥያቄ ያለው ካለ መግባት ይችላል ማለት ነው። እና በቁርአን ዙሪያ እንዲሁም ደግሞ comparative ጥያቄ ያለው ሰው መግባት ይችላል። ፋሩቅ ይቀጥል።
Okay፣ ጀዛከላ ኸይር አኺ። አነስ ያነሳናችሁ point ነጥብም አለ። ምንድነው አሁን እስካሁን እያየን ያለነው ምንድነው ጀማ ቁርአን የአምላክ ቃል ለመሆኑ ምንድነው evidence ሲሆን ወይ evidence ኡን ስናይ ነበር። እስካሁን ያየነው ምንድነው evidence? አንተ ያሳየችው መረጃ አለ። የመጀመሪያው historical evidence እና scientific evidence miracle ኦች ናቸው። Historical miracles እና scientific miracles ኦች። Historical miracles ምንድነው ያሳያችሁ guys? ጌታ አምላካችን አለ ሰማይና ምድር አላለቀሰላቸውም አለ። ለማን? ለግብፃውያን ህዝቦች ማለት ነው። አሁን question out ይደረጋል። ግብፃውያን እንደዚህ አይነት belief ነበራቸው ወይ? እኛ ከሞትን በኋላ ሰማያትና ምድር ያዝንልናል የሚል belief system ነበራቸው ወይ የሚል question ይደረጋል አይደለ? ይሄን claim ነው ቁርአን እያደረገ ያለው። አዎ ነበራቸው። ቁርአን አስቡ፣ ግብፃውያን ቋንቋ እንዴት ነው አሁን hieroglyphic ን እንዴት ነው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አነበቡ የሚባለው? So ያን ነገር ሊናገር የሚችለው ማን ነው ማለት ነው? ጌታ አምላክ ብቻ ነው ነገር ሊናገር የሚችለው ነው። ከዚህ ቀደም የነበረው ሁሌም የሚኖር አምላክ ነው ነገር claim ብሎ ሊናገር የሚችለው ነው። ስለዚህ ቁርአን በእነዚህ ታምራቶች ምክንያት ራሱ ቁርአን የአምላክ ዘንድ ለመጣ እናያለን። ግን መጀመሪያ ጀማ ካያችሁ ቁርአን የአምላክ ዘንድ ለመሆኑ አልኳችሁ መስፈርት ነበር። አነስ እነዚህ ሁለቱን አይተውልናል። አንድ አንድ አይተውልናል። አሁን ደግሞ ማየት ምንድነው? Prophetic miracle ነው። ቁርአን በውስጡ የያዘው ትንቢታዊ ተአምር ነው። በጣም ነው ያ ጀማ፣ ይሄን ነገር ስነግራችሁ በደንብ አዳምጡኝ። እጅግ በጣም ነው ወላሂ ነው የሚያስደምማችሁ ማለት። ጌታ አምላካችን አላህ በሱረቱ ሩም ምዕራፍ 30 ላይ ቁጥር 2 ላይ ተናገረ። غلبت الروم አለ። ሮሞች በፋርስ ተሸነፉ አለ። በጣም ለአረቡ ዓለም ቅርብ በሆነችው ምድር ላይ አለ። Guys፣ ይሄን ነገር በደንብ አስተውሉ። ሮሞች በፋርስ ተሸነፉ የሚለው አንድ ነጥብ አለ። ከዛም በላይ ደግሞ አለ በጣም ለአረቡ ዓለም ቅርብ በሆነችው ምድር ላይ ይላል። በጣም ለአረቡ ዓለም ምን በሆነችው ቅርብ በሆነችው ምድር ላይ ሮሞች ምን ተሸነፉ? በፋርስ ተሸነፉ። ከዛ በኋላ ምን አለ? ከመሸነፋቸውም በኋላ ደግሞ አለ እነርሱ በእርግጥ ያሸንፏቸዋል አለ። በነገራችን ላይ ይሄ prophecy is not simple፣ simple በጣም ቀላል አይደለም። በጣም ከባድ prophecy ነው። አሁን በዚህ ዘመን ላይ ያለ ሰው ራሻ አሜሪካ እንዲህ defeat አድርጋች ምናምን ብሎ ቢናገር ማንም አይመነው፣ ይስቅበታል። ያሰውያል አሱ በዛ time ላይ ሮም the dominant የምትባል kingdom ነች። በዛ time ላይ በጣም the highest kingdom ነች። So ምን ተባለች? ሮሞች በፋርስ ተሸነፉ የሚል claim ተደረገ፣ ቦንድ ተደረገ እዚህ ጋር። አሁን the question is in history ይሄ claim ተሰርቷል። በታሪክ ላይ እንደዚህ አይነት ነበር ወይ? ይሄ ታሪክ ተፈጽሟል ሲል በደንብ ነው የተፈጸመው። World History Encyclopedia ብሎ ይናገራል። መጀመሪያ ምንድነው የሚለው? ጌታ አምላካችን ቁርአን ስታነቡት ሮሞች በፋርስ ተሸነፉ ነው የሚለው። ሮሞች ምን ተደረገው? በፋርሶች ተሸነፉ ይላል። ኮርሶ the second ordered his army into Byzantine አለ። ኮርሶ ማለት የማን መሪ መሰላችሁ? የፋርስ መሪ ነው ኮርሶ። ኮርሶ the second አለ። ኮርሶ ሁለተኛው ordered his army into the Byzantine Empire አለ። የእርሱን army ወይም ደግሞ የእርሱን ሰራዊት ወደ Byzantine Empire ወይም Byzantine territory ዎች ወይም ወደ Byzantine territory ዎች ምን አለ ላካ አለ። ለምን ነው የሚልከው? እነሱን defeat ለማድረግ ማለት በ602። ከዛ በኋላ thus starting Byzantine season war of ከ Byzantine ጋር war ከጀመሩ በኋላ ምን አደረገ? Conquer ማድረግ ጀመረ የነሱን አካባቢ ያለ ይናገራል። ማን ነው ይሄ ነገር ያደረገው? ፋርሶች ማለት። ስለዚህ ይሄ ትንቢት እዚህ ጋር ተፈጸመ። غلبت الروم የሚለው እዚህ ጋር fulfilled ሆነ። ከዛ በኋላ ደግሞ በጣም ይደንቃችሁ ምን አለ? በጣም ለአረቡ ዓለም ቅርብ በሆነችው ምድር ላይ እነርሱም ማነው እነርሱም ያለው ሮሞች ከተሸነፉ በኋላ ያሸንፋሉ አለ። ሮሞች መቼ ነው የሚያሸንፉት? ለአረቡ ዓለም ቅርብ በሆነ place ላይ እነርሱ በእርግጥ ያሸንፋሉ አለ። Okay፣ ይሄ ነገር ተፈጽሟል ሲባል አዎ ተፈጽሟል። In 627 አለ፣ በ627 ላይ at Nineveh፣ ይሄን አካባቢ በደንብ ያዙት guys። At Nineveh the Byzantine suddenly defeated the Persian አለ። ቢዛንታይኖች Persian ምን አደረገች? Defeat አደረገች እያለ ይናገራል። Guys፣ ጌታ አምላካችን አላህ ምንድን ነው ያለው? እነሱም ከተሸነፉ በኋላ ለአረቡ ዓለም ቅርብ በሆነ አካባቢ ላይ ተመልሰው ያሸንፋሉ የሚል claim ተናግሮ ነበር አምላካችን አላህ አይደለ? እነሱም ከተሸነፉ በኋላ ለአረቡ ዓለም ቅርብ በሆነ አካባቢ ድጋሚ ሮሞች ያሸንፋሉ ብሏል። ቢዛንታይን ማን ነው? ቢዛንታይን ምንድነው ደግሞ ከተባለ the Eastern Roman Empire ነው። Roman Empire ለሁለት ተከፍሎ ነበር በዛ time ላይ፣ Western Roman Empire እና the Eastern Roman Empire ተብሎ። In that time ደግሞ በጣም the highest የሚባለው Roman kingdom፣ የ Roman kingdom the Eastern Roman Empire እኔ ምን ማለት ነው? እሱም እነ ኮንስታንቲኖፕል ምናምን ያሉበት አካባቢ ማለት ነው። The Eastern Roman Empire የሚባለው ቢዛንታይን ይባላል። So ያን ጌታ አምላካችን አላህ ምን አለ? At Nineveh አለ፣ በኒንቪ ላይ the Byzantine suddenly defeated the Persians አለ። ቢዛንታይኖች አለ suddenly defeated the Persians አለ። Okay፣ ኒንቪ የሚባለው የቱ ጋር ነው ያለው? ኒንቪ ማለት guys ያውና በደንብ ይዩት። ኒንቪ ያውና የአረቡ ዓለም ደግሞ ያውና እያያችሁ ነው። አሁን ይሄንና normal ሰው ሊናገር የሚችለው ለአረቡ ዓለም ቅርብ በሆነች አካባቢ እነርሱም ከመሸነፋቸው በኋላ በእርግጥ ያሸንፋሉ አለ ጌታ አምላካችን አለ። እና ይሄን ሰው ይናገር ይችላል ከነ place ኡ ከነ ቦታው ከነ ምናምኑ ይሄን ነገር በፍጹም ሰው ሊናገር ይችላል። ስለዚህ ይሄ ማን ቃል ነው ማለት ነው? አምላክ እንጂ ይሄ ነገር ሊናገር የሚችለው፣ እንደዚህ አይነት ነገሮችን አምላክ እንጂ ሊናገር የሚችለው ፍጡር ወይም ሰው በፍጹም እንደዚህ አይነት ነገር ሊናገር አይችልም። ጌታ አምላካችን አላህ ምን አለ? በእርግጥ ይህ ቁርአን ከአምላክ ዘንድ የመጣ ነው እያለ ይናገራል። ذلك الكتاب لا ريب فيه هدى للمتقين እያለ ይናገራል። ስለዚህ ይሄ ምንድነው? ይሄ prophetic ተአምሩ ነው። Scientific miracle አለ። ሌላቸው ደግሞ በጣም ብዙ ተአምሮች አሉት። ለምሳሌ አንድ scientific miracle ጠቅስላችሁ ነው። ከዛ በኋላ አላህ ካለ ጥያቄ ያለ ሰው እናስገባለን። አነስ ቅድም እንዳለው ለምሳሌ አንድ ቁርአን scientific miracles ምንድነው? ተአምራዊ ተአምራቱ ደግሞ ይሄ prophetic miracle አንድ ጠቀስኩላችሁ። ሌላኛው ደግሞ scientific miracles ነው አይደለ? በውስጡ ቁርአን scientific miracle ይዘዋል ወይ ብለን ስንጠይቅ አይ ይዘዋል ነው። አንድ quote ላድርግላችሁ። ጌታ አምላካችን አለ በምዕራፍ 50 ቁጥር 12 ምን አለ? ሱረቱ ዛሪያት ላይ والسماء وبنيناها بأيد وإنا لموسعون አለ። We build the universe with great might and we are certainly expanding it አለ። We built the universe with great might አለ። እኛ universe ኡን በትልቅ ነገር እንገነባለን ካለ ምን አለ? We are certainly expanding it. Guys, expanding ነው እያለ ያለው።
በነገራችን ላይ expanding ing ነች። Ing ምንድነው? እንግሊዝኛ ከተማራችሁ is continuous tense ነች። Continuous አይደል ይሄ ነገር የሚያመልከው ing። ስለዚህ continuous ይቀጥላል ማለት ነው። Expanding ነው ያለው፣ እያሰፋ still አሁንም እየሰፋ ነው ያለው ማለት ነው። ይሄ universe ኣችን we are certainly expanding it ነው የሚለው፣ it's continuous ማለት ነው። Okay፣ ይሄ ነገር ተፈጽሟል ሳይንስ ላይ። ይሄ ነገር እውነት ነው ወይ ስንል አዎ እውነት ነው። ይሄ በእንትን ላይ ብሎ ይናገራል፣ BBC Skylight ላይ ብሎ ይናገራል። The universe is expanding አለ። Guys፣ አሁን ይህን ነገር ይናገር ያለው normal ሰው ከተባለ በዛ time ላይ ምንም ያክል scientific tools አልነበረም፣ ወይም ደግሞ የሳይንሳዊ መመራመሪያ እቃዎች ሳይኖሩ normal ሰው ይሄን ነገር ሊናገር ይችላል። Even ሳይንስ ራሱ ይሄን ነገር የደረሰበት እኮ በ scientific miracle በቃ በ scientific tools አይደል ይሄ ነገር የደረሰበት። በዛ time ላይ በዛ በረሃ ላይ ምንም scientific tools በሌለበት time ላይ ይሄ የተናገረው normal ፍጡር ነው ብሎ claim ማድረግ በጣም አስቂኝና በጣም ውድቅ የሆነ ነገር ነው። ይሄ ነገር ሊናገር የሚችለው ማን ነው? አምላክና ሁሉ የፍጥረት ዓለሙ ፈጣሪ የሆነው አንዱ አምላክ ብቻ ነው ነገር ሊናገር የሚችለው ነው። ስለዚህ ቁርአን የአምላክ ቃል ነው፣ word of God ነው፣ inspired word of God ነው። እኛ ሙስሊሞች ስንል እነ እርዚንና የመሳሰሉ ታላላቅ miracle ኦችን በውስጡ ስላቀፈ ነው። I think ቅድም ማነስ የጠቀሰው quote አለ፣ ይሄን ይመስላል። ጥያቄ ያለውን አስተናግዳነስ።
Yeah፣ ጥያቄ ያለው ሰው አንድ ቁጥር ይጻፍና መግባት ይችላል። ጥያቄ ያላችሁ አንድ ቁጥር ጻፉ። ጥያቄ ያለው yeah፣ እስከዛ እንማማር ብለን ነው እንጂ ጥያቄ ያላችሁ አንድ ቁጥር ጻፉና መግባት ትችላላችሁ። አስፈላጊ ከሆነ እስከዛ ክርስትና ላይ ማውራት እንችላለን። Guess ላኩ አንድ ቁጥር። ጥያቄ ያለው ሰው አለ or ክርስትና ላይ እንሂድበት። ጥያቄ ያለው ሰው አለ?
Okay, please keep reading ተብሏል። አነስ እንቀጥልበት፣ ቁርአኑ ላይ እንቀጥልበትና ከዛ በኋላ መጨረሻ ላይ አጠቃለን እንጨርሳለን። እንደዛ አይሻልም? መማር ይፈልጉም ስላሉ I think ጥያቄ ያለው ሰው አለ እናስተናግዳለን። በነገራችን ላይ ጥያቄ ያለው ካለ ክስ ይጻፍ፣ እሺ ይገባ። ጥያቄ ያለው ካለ ችግር የለውም። መሀል ላይም እናቋርጣለን። ግን አሁን ትምህርቱ የተማሩ ስለሆነ እንቀጥል። Please keep going ስለኛ እንቀጥል። አነስ ቀጥል አንተ።
Okay፣ መርሐባ። እሺ፣ እኔ አንዳንድ ነጥቦችን ልጨምር ፋሩቅ ባነሳው ላይ። ያው አብዛኞቹን ፋሩቅ አንስቷቸዋል ማለት ነው እና ቁርአን ላይ እቺ universe expand እያደረገች እንደሆነ ይናገራል። እቺ universe expand እየሆነች እንደሆነ ማለት ነው። ከላይ እንደጠቀሰላችሁ "We build the universe with great might, we are certainly expanding it"፣ እቺን universe በኃይልም ሰራናት አለ እና ደግሞ expand እያደረገች እንደሆነ ይናገራል። እና እቺ universe expand እያደረገች እንደሆነ አሁን ላይ scientifically proven የሆነ ነገር ነው። ቁርአን ከ1400 ዓመት በፊት የሚናገረው ማለት ነው። አስቡት፣ አንድ random የሆነ ሰው፣ በስድስተኛ century ይኖር የነበረ ሰው፣ በአረቢያን ምድር ይኖር የነበረ ሰው ይህንን በፍጹም ሊናገር አይችልም። በፍጹም ሊያቅም አይችልም። ስለዚህ ማለት ነው እና ጌታ አምላካችን አምላክ አሳውቆት ከሆነ፣ ሩቅ አዋቂውን አሳውቆት ከሆነ ካልሆነ በቀር ሊያውቅ አይችልም። አንድ ሰው በስድስተኛ century ማንበብና መጻፍ የማይችል ሰው ይህንን ሊናገር አይችልም። ነገር ግን ቁርአን ላይ ይህንን እናገኛለን። Universe expand እየሆነች እንደሆነ ቁርአን ቃል በቃል ይናገራል። በምዕራፍ 51 ቁጥር 47 ላይ ሱረቱ ዳሪያት ላይ ቃል በቃል ይናገራል ማለት ነው። እና expand እየሆነች ነው ወይ ከተባለ አዎ ጠቅሶላችኋል። ቅድም BBC Skynet ላይ ለምሳሌ ምን ብሎ ያስቀምጣል? "The universe is expanding" እያለ ያስቀምጣል ማለት ነው ቃል በቃል። NASA astronomer Edwin Hubble confirmed that the universe was expanding in 1929 በማለት ያስቀምጣል ማለት ነው። Universe expand እያደረገች እንደሆነ የሚታመን ነገር ነው። በምንድን ነው ይሄን ነገር ያወቁት ከተባለ ቴሌስኮፖችን በመጠቀም ነው። ቴሌስኮፖችን በመጠቀም cells ኦቹ እርስ በእርስ እየተራራቁ እየተራራቁ እየመጡ እንደሆነ ያወቁት ማለት ነው ሳይንቲስቶች። Okay፣ ነቢዩ ሰለላሁ ዐለይሂ ወሰለም እኮ ይህንን ሊጠቀሙ አይችሉም። በዛ ጊዜ ቴሌስኮፕ የለም፣ ቴሌስኮፕ የለም። በምንም አይነት ሁኔታ ሊያውቁ አይችሉም። You see guys፣ ምን ያህል ልዩነት እንዳለ። እንዴት ነው አንድ random የሆነ በስድስተኛ century ይኖር የነበረ ሰው ይህንን ሊያውቅ የሚችለው? ያጀማ በፍጹም በፍጹም በተአምር በየትኛውም ተአምር አንድ random የሆነ ሰው በስድስተኛ century ይኖር የነበረ ሰው ይህን ሊያውቅ አይችልም። መንበብና መጻፍ የማይችል ሰው ሩቅ አዋቂውን አምላክ ካላሳወቀው በቀር ማለት ነው። Okay፣ መጀመሪያው ይሄ ነው። ሌላው ጌታ አምላካችን የሚናገረው ነገር አለ። ሱረቱል አንቢያ ላይ ምዕራፍ 21 ቁጥር 33 ላይ የሚናገረው ነገር አለ። እቺ the sun and the moon አለ each traveling in an orbit አለ፣ በራሳቸው orbit ላይ እንደሚዞሩ፣ travel እንደሚያደርጉ፣ እንደሚዞሩ ቃል በቃል ቁርአን ይናገራል። ፀሐይም ጨረቃም ጨረቃም okay እንደምትዞር እናምናለን ምናምን የሚታወቅ ነገር ነው። ግን ፀሐይ ጋራ ስንመጣ እስከ ቅርብ ጊዜ ትምህርት ቤት እንኳን ስንማር ፀሐይ አትዞርም የሚል ነበር ስንማር የነበረው እስከ ቅርብ ጊዜ ማለት ነው። ነገር ግን አሁን scientifically proven ነው ፀሐይም በራሷ orbit ላይ እንደምትዞር። The center of the Milky Way, the sun orbits አለ፣ ፀሐይ ትዞራለች አለ፣ the center of the Milky Way በማለት ያስቀምጣል ማለት ነው። ስለዚህ ፀሐይ ራሱ እንደምትዞር scientifically proven ነው፣ ናሳ ያስቀመጠው ነገር ነው። ፀሐይ እንደምትዞር በራሷ orbit ላይ ማለት ነው። እና yet the sun moves through the Milky Way at far higher speed በማለት ቃል በቃል ያስቀምጣሉ። ስለዚህ ፀሐይ ትዞራለች። ቁርአን exactly ይህንን ይናገራል ከ1400 ዓመታት በፊት። Imagine፣ ከ1400 ዓመታት በፊት ቁርአን ይህንን ይናገራል ማለት ነው። ዛሬ ላይ ይሄ confirmed የተደረገውን ቁርአን ከ1400 ዓመታት በፊት ይናገራል ማለት ነው። አላ ኩሊ ሃል ብዙ ተአምራት ነው ያሉት፣ በጣም ብዙ ተአምራት። እና ፋሩቅ ሀሳብ ካለ ፋሩቅ የሚጨምርላችሁ ኢንሻአላህ ቀጥል። ጥያቄ ያለው ሰው guest ይላክ። እስከዛ
Yeah አነስ አሁን እስካሁን ድረስ እያየን የነበረው የጀማ ምንድነው? ቁርአን የአምላክ ቃል ለመሆኑ ምንድነው evidence? External እና internal evidence አይተናል። እስካሁን ያየን የነበረው እነሱን ነው። እና አሁን እስካሁን ድረስ እንግዲህ ቁርአን ከዚህ በላይ በነገራችን ላይ በጣም እጅግ በጣም ሲበዛ ቁርአን የአምላክ ቃል ለመሆኑ evidence ዎች አሉ። በጣም አሁን ምን ታደርጋላችሁ moderator ኦች? እኔና አነስን ሁለት አስፉ። ከዛ በኋላ አነስ which book the word of God የሚለውን ክፈተው። አሁን ደግሞ ቁርአንና Bible ን ደግሞ እስቲ በአንድ አስቀምጠናቸው እንመዝናቸው እስቲ ሁለቱንም ለከት እየለካንላቸው ሁለቱንም አብረን እንመዝናቸው ማለት ነው። አነስ ካለ ፋይሉን ክፈተው which book the word of God ነው። ከዛ አብረን ከፍተን እኔ Bible አነባለሁ። ከዛ በኋላ አንተ ቁርአን ያነበብክ የጭንቅላት ጥያቄ ለ audience እንተዋለን ማለት ነው። አስፎ እኔና አነስ ለሁለት okay።
ፋሩቅ አንተ ቀጥል፣ አንተ ክፈት።
No፣ አንተ ትቀጥላለህ። ቁርአንና Bible አብረን እናነበዋለን። እኔ ብቻ አይደለም አድርገው፣ እኔ Bible አነበዋለሁ፣ አንተ ደግሞ ቁርአኑ ላይ ፋይሉ ልክ በ step አይደል ሄደው ፋይሉ እንደዛ እናደርጋለን። Okay፣ እኔ ካለ አስፉኝና then አብረን እንደዛ እኮ እንቀጥላለን ማለት ነው። አይ okay ስለዚህ አነስ እንደዚህ ይሄን ፋይል ከፍታችሁ which book the word of God የሚለውን ፋይል ክፈተውና ከዛ በኋላ እኔ Bible አነባለሁ። ቁርአንና Bible ን አሁን ልናስቀምጥ እስካሁን ድረስ ያየን የነበረው ጀማው ምንድን ነበረ? ቁርአን የአምላክ ቃል ለመሆኑ ምንድነው evidence የሚለውን ቁርአን ላይ አይተናል አይደለ? አሁን ደግሞ ውስጥ ሁለቱንም መጽሐፍቶች ያው Bible ም መቼስ በዓለማችን ላይ እስከ ስድስት ሰባት አለ የአምላክ ቃል ብላችሁ አይደለም አይደል claim ታደርጉ። ስለዚህ አንድ ብቻ ነው የአምላክ ቃል ነው፣ እሱም ቁርአን ነው። እስቲ አሁንም Bible ንም ቁርአንና በአንድ ሚዛን አስቀምጣቸውና እስቲ ከሁለቱ የቱ ነው ሚዛን የሚደፋው? ቁርአን ነው ወይስ Bible ነው? የቱ ነው እስቲ ሁለተኛው ትክክለኛው መጽሐፍ የቱ ነው? ትክክለኛው የአምላክ ቃል የሆነው ሰዎችን ሊመራ የመጣው ለሰዎች ምሪት ሊሆን የመጣው ቁርአን ወይስ Bible የሚለውን ሁለቱንም አብረን እንዳሰሳቸዋለን። መጀመሪያ ግን ምንድነው አንድ መጽሐፍ የአምላክ ቃል ለመባል ምን መያዝ ቁርአን ላይ ጨርሳል። ግን አንድ መጽሐፍ የአምላክ ቃል ለመባል ምን መያዝ አለበት ሲባል በውስጡ የያዘው አስተምህሮ በጣም አስፈላጊ ነገር ነው። መጽሐፉ በውስጡ ይዞ የመጣው አስተምህሮ ሰው የሚመራ ነው ወይስ ሰው የሚያጠም ነው? የሰውን ህይወት ከሰው ህይወት ጋር የሚሄድ ነው ወይስ የሰውን ህይወት የሚያበላሽ ነው? በውስጡ የያዘው አስተምህሮ ምንድን ነው? አምላክን በትክክል የሚገልጸው መጽሐፍ የአምላክን ቃል የሚያስተላልፉ ነቢያትንስ በትክክል የገለጻቸው እንዴት ነው መጽሐፉ ራሱ describe ያደርገው? መጽሐፉ በውስጡ ያዘው አስተምህሮ basic የሆነ ነገር ነው። ምክንያቱም መጽሐፉ ሲጀመርም እኛ መጽሐፉ ስንቀበል እኮ በውስጡ ያዘው አስተምህሮ ነው ለምንፈልገው በውስጡ ምን ያዘ የሚለው ነገር አስፈላጊ የሆነ ነገር ነው። ሁለተኛው ነገር ደግሞ ምንድነው? ያ መጽሐፍ የአምላክ ቃል ነው ከተባለ ወያነስ
ከዚህ ፋሩቅ አንድ በአንድ እንውጣ፣ አንድ በአንድ። የመጀመሪያው የጠቀስከው ነገር አለ። አምላክን እንዴት ነው Bible የገለጸው?
Okay እሺ እንሂድበት። ያው okay Bible አምላክ እንዴት ገለጸ ሲባል ትንቢተ ሆሴዕ ምዕራፍ 5 ቁጥር 12 ላይ ምን ብሎ ይናገራል? እኔም ለኤፍሬም እንደ ብል ለይሁዳም ቤት እንደ ነቀዝ እሆንበታለሁ አለ Bible። ይሄ ነገር የሚናገረው guys ማን ነው? እግዚአብሔር ነው ይሄ ነገር claim ያደርግ ያለውና እኔ ምን አለ? እኔም ለኤፍሬም ቤት እንደ ብል ለይሁዳም ቤት እንደ ነቀዝ እሆንበታለሁ። Guys ነቀዝ means ይሄ ነው ማለት ነው። እና አምላክ literally እኔ እንደ ነቀዝ እሆንበታለሁ እያለ ነው ያለው እንግዲህ በ Bible ላይ ማለት ነው። እንደ ነቀዝ አላሁ አክበር። ተው question ኑን ለእናንተ ነው የምተው። በነገራችን ላይ እኔ እንዲህ ብያ እንሰማለን አንፈርድም ነው ነገር። ትንቢተ ኢሳይያስ ምዕራፍ 6 ቁጥር 14 ላይ ደግሞ ከድሮ ጀምሮ ዝም ብያለሁ ዝም ብዬም ታግሻለሁ አለ። አሁን ምጥ እንደያዛት ሴት እጮኻለሁ አለ። Bible እግዚአብሔር ላይ የተገለጸው እግዚአብሔር ማለት ነው። Bible ላይ ነው ያው ሰው ያየ ቁርአን ላይ ያለውን አነስ በደንብ describe ያደርገዋል። ሌላ ቦታ ላይ ደግሞ መዝሙረ ዳዊት ምዕራፍ 78 ቁጥር 35 ላይ ምን አለ? ወወይን ስካር እንደተው እንደ ኃያልም ሰው ተነሳው እያለ ይናገራል።
ቆይ ቆይ ቆይ
ወይ ገናችን
እንደ ምጥ እንደያዛት ሴት እጮኻለሁ ሲል ምን ማለት ነው? አሁን ለምሳሌ ያጀማ አይታችሁ ከሆነ ምጥ የያዛት ሴት እንዴት ነው የምትጮኸው? ምጥ የያዛት ሴት እንዴት ነው የምትጮኸው ከተባለ በዚህ መልኩ ነው ምጥ የያዛት ሴት የምትጮኸው። ይኸው።
እየሰማችሁ ነው። አምላክ እንደዚህ ይጮሃል እያለ ነው መጽሐፍ ቅዱስ። አሁን ምጥ እንደያዛት ሴት እጮሃለሁ። ሰምታችኋል? አጀማ ምጥ የያዛት ሴት እንዲህ ነው የምትጮኸው፣ እንደዚህ ይጮሃል እያለ ነው መጽሐፍ ቅዱስ ነው። እኔ አይደለሁም ያልኩት፣ መጽሐፋችሁ ነው ያለው። መጽሐፋችሁ ይኸው ተመልከቱ። እንደዚህ ይጮሃል እግዚአብሔር፣ እንደዚህ ይጮሃል። ክርስቲያኖች እግዚአብሔር እንደዚህ ይጮሃል ወይ ካላችሁ ግቡ ግቡና መልስ ስጡ። መጽሐፋችሁ ላይ አምላክ እንደዚህ ይጮሃል ወይ? ምጥ እንደያዛት ሴት ቃል በቃል ይኸው ትንቢተ ኢሳይያስ ምዕራፍ 42 ላይ ቁጥር 14 ላይ ከድሮ ዘመን ጀምሮ ዝም ብያለው፣ ዝም ብዬም ታግሻለው፣ አሁን ምጥ እንደያዛት ሴት እጮሃለው፣ ቃል በቃል እጮሃለሁ እያለ ይናገራል። ትቀበላላችሁ ወይ? እግዚአብሔር እንደዚህ ይጮሃል ወይ? ምሳሌያዊ ነው ካላችሁ okay፣ ምሳሌያዊ ነው ይላሉ ብዙ ጊዜ። ምሳሌያዊ ነው ይሄ እኮ ምሳሌያዊ ነው ምናምን የሚል ንግግር ሲናገሩ ይስተዋላል ብዙ ጊዜ ማለት ነው። እና አላ ኩሊ ሃል ምሳሌያዊ ነው ከተባለ አምላክስ እንደዚህ ይገለጻል ወይ? ምሳሌያዊ ነው ካላችሁ እንደዚህ ትገልጹታላችሁ። ለምሳሌ አንድ አባት ቄስ ማለት ነው። አንድ ቄስ ቄሱን ሄዳችሁ ዛሬ ጠዋት እኮ የቀደስከው ስትቀድስ ምናምን ምጥ እንደያዛት ሴት ነው የጮኸው ብትለው ወደ ሰባተኛ ሰማይ ነው የሚልክ ቀጥታ ማለት ነው። አባትህን እንደዚህ ትገልጸዋለህ? በምሳሌ እንኳን አምላክን በምሳሌ እንኳን አባትህን እንደዚህ ትለዋለህ ወይ? ወደ ሰባተኛ ሰማይ ነው የሚልክ ክርስቲያኖች። እና ካላችሁ መልስ ስጡ ግቡና። አላኩል ያህል I think sound ኡ live ን harm ያደረገው ይመስለኛል። እና ሁላችሁም እንትን አድርጉት፣ tap tap አድርጉት። Sorry አላወኩም። እና ቀጥል ፋሩቅ።
Yeah Copy link በደንብ አድርጉ guys፣ copy link በደንብ አድርጉ። Yeah copy link ኡን በደንብ በደንብ አድርጉት guys። ቲክቶክ ራሱ ጨነቀው ብቻ ይቀርፋ። በጣም በጣም የሚያስጠላና ለአምላክ የማይገባውን ክብር እንግዲህ ያው እኛ እንሰማለን አንፈርድም ነው ነገሩና we listen we don't judge፣ እንሰማለን አንፈርድም። Copy link በደንብ አድርጉ guys፣ በደንብ አድርጉ copy link። Life receipt ሰጥቷልና አላኩል ያህል እንቀጥል። አንደኛው ይሄ ነው። የመጀመሪያ እንደ ነቀዝ ብሏል። ምጥ እንዳያዘ ሴት አሰምታችሁ አላነስ እንደ አንበሳ ምናምን ያለ ነገር ገልጿል። Bible ነው እንግዲህ ነገር የሚገልጽ ያለው እና okay። ሌላኛው ነገር ደግሞ በጣም የሚያስቃችሁ Bible የገለጸበትን ነገር ምንድን ነው? ኦሪት ዘሌዋውያን ምዕራፍ 16 ቁጥር 5 ከ8 ብታነቡት ምን ብሎ ይናገራል? እግዚአብሔር አለ ለኃጢአት መስዋዕት ሲል ለአዛዚኤል መስዋዕት፣ እግዚአብሔር የአንድን ሕዝብ ሙሉ ኃጢአታቸውን ለመማር ሲል ለአዛዚኤል ምን አድርግቷል ይላል? ለአዛዚኤል የኃጢአት ስርየት ሰጥቶታል። ምን ማለት ነው? ቆይ አንዴ ቆይ አንዴ ቆይ አንዴ guys ቆይ አንዴ። Okay ያ አነስ ካለ በቃ ክፈተው አንተ ቁርአኑን ታነባለህ። የቁርአኑ part ደግሞ አንተ ተወዳለህ። እኔ Bible እንደስላለሁ። ለዛ ነው ለሁለት expand አድርጉኝ ያልኳቸው። አላኩል ላልኩም ይላል እግዚአብሔር አንድን ህዝብ ሙሉ ኃጢአት ለመማር ሲል ለአዛዜል፣ even አዛዜል ማለት ነው ያጃማ አዛዜል ማለት devil ነው፣ ሰይጣን ነው። አዛዜል ለ devil ለመስዋዕት ልኳል። Bible ለ devil ምን ልኳል? Guys እስቲ ከስር ጻፉልኝ። መስዋዕት ልኳል። ይህን ማለት ምን ማለት ነው? በእስልምና ዘብሕ ምን ነው ማለት ነው። ይሄ ዘብሕ ለአምላክ ብቻ ነው ለሚደረገው።
ፋሩቅ I think አስወጥቶታል ፋሩቅን። Okay ሁላችሁም እንትን አድርጉት አንዴ copy link አድርጉ። ሁላችሁም አንድ ጊዜ copy link አድርጉት። 40,000 አስገቡት። 1,000 ሰው አለ። አንዴ 40,000 አስገቡት። 40,000 አስገቡት አንዴ ሁላችሁም አንድ ላይ አንዴ። ፋሩቅ I think account ኡ አስወጣው። Account ተመታ መሰለኝ። ሁላችሁም አንድ ጊዜ copy link አድርጉት። 40,000 አስገቡት። ቶሎ በሉ ቶሎ በሉ ቶሎ በሉ። እስካሁን 31,000 ነው። 1,000 ሰው ምናምን አለ። Guys ቶሎ በሉ እንጂ ሀሳቡ ላይ እንቀጥላለን። 32,000 ተመልሷል። I think ፋሩቅን መልሱት። I think ካሜራ ሲከፈት ይመስለኛል። Okay 30 30 34
ከተደረገ ይመለሳል። አነስ copy link ካደረጉ ይመለሳል።
Copy link, copy link አድርጉት። ሪፖርት ተደርጎ ነው እነሱ።
Yeah, okay guys, copy link በደንብ አድርጉ guys፣ በደንብ አድርጉ copy link፣ በደንብ አድርጉ copy link፣ በደንብ አድርጉ copy link፣ በደንብ አድርጉ copy link።